ሰላም ጤና ይስጥልን የተከበራችሁ ውድ የአሐዱ ቴሌቪዥን ተመልካች ቤተሰቦች፣ እንደምን ሰንብታችኋል? ይህ በአለላ የፕሮሞሽን አገልግሎትና በአሐዱ ቴሌቪዥን የተዘጋጀ ለእናንተ የሚደርሰው ሳምንታዊ ሁሉ ደህና ነው። በዛሬው ዝግጅታችን አንድ ርዕሰ ጉዳይ ይዘናል። ርዕሳችን አድርገን የምንወያይበት የለውዝ ቅቤና እንዲሁም የለውዝ ምርቶች በሰዎች ጤና ላይ ጉዳት እንዳያስከትሉ ከምርት ጀምሮ ተጠቃሚ እጅ ላይ እስኪደርስ ድረስ መደረግ ያለበት ጥንቃቄ ምን መሆን አለበት በሚል ለመወያየት ሶስት ያህል እንግዶችን ጋብዘናል። እንግዶች እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
መልካም፣ እስኪ እንተዋወቅ።
አቶ በለጠ ባላ ይባላል ስሜ። ስራና ክህሎት ሚኒስቴር የኢንተርፕራይዝ ልማት ዳይሬክተር።
መልካም።
አመሰግናለሁ። መንግስቱ እባላለሁ። በባለስልጣን መስሪያ ቤቱ የምግብ አምራች የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን የምግብ ተቋማት ኢንስፔክሽን ዳይሬክቶሬት የምግብ አምራቾች case team አስተባባሪ ነኝ።
የትኛው ባለስልጣን?
አመሰግናለሁ። ገረመው ጣሰው እባላለሁ። የስነ ምግብና የምግብ ደህንነት ባለሙያ።
መልካም። ያው ሶስታችሁም በቀጥታ የሚመለከታችሁ አካላት ከመሆናችሁ ጋር በተያያዘ በዚህ በለውዝ ምርትና እንዲሁም በለውዝ ቅቤ ተያያዥነት ያላቸው በአጠቃላይ የለውዝ ምርቶች ላይ መደረግ ያለበት ጥንቃቄ ከምርት ጀምሮ ተጠቃሚ እጅ ላይ እስኪደርስ ድረስ ምን መሆን አለበት የሚለውን ሀሳብ አንስተን ለመወያየት ነው የተገናኘ ነውና እስኪ ከለውዝ ምርቶች መጀመሪያ ከማሳ ጀምሮ በተለያዩ ነገሮች ለምሳሌ ለአፍላቶክሲንና ለተለያዩ ነገሮች ተጋላጭ ከመሆናቸው ጋር በተያያዘ መደረግ ያለበት ጥንቃቄዎች አሉና እስኪ ምርቱ ከመጀመሪያ ካሰባሰብ ጀምሮ ያሉና ወይም የምርቱን ደህንነት አደጋ ሊጥሉ የሚችሉ ነገሮች የቱ ጋር ነው የሚጀምሩት የሚለውን ሀሳብ እንስማ። አቶ ገረመው።
Okay፣ እሺ፣ አመሰግናለሁ። ያው የለውዝ ምርት ወይም ደግሞ የ peanut butter የምንለው በተለያዩ ምክንያቶች ሊበከል ይችላል። ነገር ግን ምርት ከማሳ ጀምሮ እስከ consumption ወይም ደግሞ ለምግብነት እስከሚውል ድረስ ባለው ሂደት ውስጥ በተለያዩ ምክንያቶች በኬሚካል ሊሆን ይችላል፣ በጀርሞች ሊሆን ይችላል፣ እንዲሁም ደግሞ በተለያዩ በአበይት ተግባራት physical contaminant በምንለው ሊበከል ይችላል ማለት ነው። በዋናነት ግን በእርሻ አካባቢ በሚፈጠሩ ችግሮች ላይ ከፍተኛ የሆነ ችግር ሊፈጠር ይችላል። ለምሳሌ ያክል peanut በባህሪው ለ mycotoxin ወይም ደግሞ ለነዚህ ሻጋታ ለምንለው ነገር ከፍተኛ የሆነ ምቹነት ያለው ምርት በመሆኑ እዛ አካባቢ ላይ በአግባቡ የ pre harvest ወይም ደግሞ የቅድመ የእርሻ እንክብካቤ ከዘር መረጣ፣ ከአፈር እንክብካቤ፣ ውሃ ከመስጠት እዛ አካባቢ ላይ ከሚደረግ ጥንቃቄ ጉድለት ይህ ሻጋታ ሊፈጠር ይችላል ማለት ነው። በሁለተኛነት ደረጃ ደግሞ በዋናነት ያው ይህ mycotoxin የምንለው ለምን እናወራዋለን ነው በ peanut ላይ ወይም በለውዝ ቅቤ ላይ፣ ምክንያቱም ይሄ በጣም መርዛማ የሆነ aflatoxin ወይም ደግሞ መርዛማ የሆነ ኬሚካልን ሊያመነጭ የሚችል mold በቀላሉ እዛ ላይ ማደግ ስለሚችል ነው የምናወራው ማለት ነው። ስለዚህ በሁለተኛነት ደረጃ በማከማቸት ሂደት ወይም ደግሞ ምርትን ሰብስቦ በማከማቸት ሂደት በአግባባዊ ባልሆነ የአከመቻቸት ሂደት ይህ mycotoxin የምንለው ወይም ሻጋታ የምንለው ሊያድግ ይችላል ማለት ነው። በዚህ ምክንያት ይህ መርዛማ የሆነ ኬሚካል እንዲመረት ያደርጋል ማለት ነው። ይሄ mycotoxin ምቹ ሁኔታ የሚሆንለት ምንድን ነው? የለውዝ ፍሬ ወይም ደግሞ የለውዝ ምርት በመሬት ውስጥ ፍሬው የሚያፈራ ሲሆን ልክ እንደ ድንች ከ underground ሆኖ የሚፈራ በመሆኑና በከፍተኛ የሆነ ሙቀት አካባቢ ባለበትና እርጥበታማ አዘል በሆነበት humid በሆነ area ላይ ስለሚመረት የ mold ኡ ችግር ሊኖር ይችላል ማለት ነው። ስለዚህ በዛ ምክንያት ነው እዛ አካባቢ ከፍተኛ የሆኑ ችግሮች ሊከሰት የሚችለው ማለት ነው። በሶስተኛ ደረጃ በአያያዝ ወይም ደግሞ ለውዝ ተሰብስቦ ወደ ፋብሪካዎች፣ ወደ ማቀነባበሪያዎች ወይም ወደ ቤት በሚገባበት ሰዓት አግባባዊ አያያዝና አጠቃቀሞች ጉድለቶች ሊከሰት ይችላል ማለት ነው። ይሄ
መልካም። ያው ይህን ያህል ጉዳት ሊያስከትል የሚችል ነገር በአሁኑ ሰዓት ግን በዘፈቀደ ምርቱ እየተመረተ እንዲሁም በስፋት ማንነቱ እንኳን የአምራቹ ባለቤት እንኳን ባልታወቀበት ሁኔታ ገበያ ላይ በስፋት እነዚህ ምርቶች እናያለን። ያው በርካታ የህብረተሰብ ክፍል ይህንን ምርት ደግሞ የለውዝ ቅቤን የሚጠቀምበት ሁኔታዎች እንዳለ ይታወቃል። ህጻናት ልጆችም ጠዋት ወደ ትምህርት ቤት በሚሄዱበት ሰዓት ላይ ተቀብቶ ዳቦና መሰል ነገሮች ተቀብተው ለምግብነት እንደሚውል በመክሰስም ሰዓት በተለያዩ ሰዓት ላይ ጥቅም ላይ የሚውሉበት ሁኔታዎች አሉና እነዚህ ምርቶችን ግን ብዙዎቹን ስናያቸው ባለቤት እንኳን የላቸውም። ብዙ ገላጭ ነገር በሌላቸው እቃዎች ነው ታሽገው በየስፍራው እያየን ያለ ነው። እና ምንድን ነው እስኪ ይህን ችግር ምንድን ነው የፈጠረው የሚለውን ሀሳብ እስኪ።
እሺ፣ ያው አመሰግናለሁ። ያው ቅድም እንግዲህ አቶ ገረመውም ለመጥቀስ እንደተሞከረው peanut butter በዋነኝነት እንግዲህ ሲነሳ የ aflatoxin issue ያው በውስጣችን ይኖራል እና እንግዲህ የተለያዩ factor ኦች ናቸው እነዚህን የሚያመጡት።
በተለይ የ mycotoxin ወይ ደግሞ aflatoxin የምንለው አንደኛ የ storage condition ኑ በጣም sensitive ነው። ይሄ product ማለት በጣም high risk ነው። በጣም ለ microorganism የሚጋለጥ ነው። ባህሪው ራሱ high content of nutrient አለው። የ fat content ኡ በጣም high ነው። የ moisture ኡን በዛው ልክ አለ። የ protein content ኡ high ናቸው። እነዚህ product ኦች property ያቸው ምግቡ በጣም እንዲበላሽ ያደርጋል። በተለይ microorganism ኦቹ በጣም እንዲያድጉ ያደርጋቸዋል። ከነዛ ውስጥ እንግዲህ አንደኛው ያው mycotoxin ወይ ደግሞ aflatoxin የምንለው ነው። ይሄ aflatoxin ደግሞ በሰው ጤና ላይ በጣም ትልቅ ጉዳት ያመጣል። እንደምታወቀው በተለይ የካንሰር issue፣ የሌላ የ obesity፣ ሌላ በጣም ለሰው ጤና ጎጂ የሆኑ ነገሮችን ያመጣል እና በጣም ጥንቃቄ ይፈልጋል። እንግዲህ እነዚህ ነገሮች በዋነኝነት የሚመጡት በተለያየ factor ኦች ናቸው። አንደኛ በ storage condition ኑ ነው። የምርት አቀማመጡ hygiene ኑን ባልጠበቀ ሁኔታ ወይ ደግሞ temperature ሩን ባልጠበቀ ሁኔታ፣ moisture content ባልጠበቀ ሁኔታ ከተቀመጠ እነዚህ microorganism ኦች በጣም develop ያደርጋሉ። በተለይ mold ወይ ደግሞ ሻጋታ የምንለው ማለት ነው። በሰው ጤና ላይ ጉዳት የሚያመጡ እነዚህ ነገሮች ናቸው እና የ storage condition ኑ በጣም ጥንቃቄ ሊደረግ ይገባል። ሌላው ከ temperature ጋር በተያያዘ ነው። እንግዲህ አሁን የራሱ አንድ product የራሱ temperature ይኖረዋል። በዛ በ suitable የሆነ temperature ካልተቀመጠ microorganism በድጋሚ ሊያድግ ይችላሉ። ስለዚህ የ temperature issue፣ የ moisture content issue ወይ ደግሞ የእርጥበት መጠን የምንለው እነዚህ ነገሮች ታሳቢ ተደርጎ መቀመጥ አለባቸው። ምክንያቱም እነዚህ ታሳቢ ካልተደረጉ ቅድም ስንል የነበረው የ mold ወይ ደግሞ microorganism ኦች ሊያድጉ ስለሚችሉ እነዚህ በጥንቃቄ ግምት ውስጥ መግባት አለበት የሚል ነው።
አሁን ይህን ፕሮግራም ለመስራት ስናስብ የምሳሌ የኢትዮጵያ ደረጃዎች ምልክት የደረጃ ምልክት የመጠቀም ፍቃድ ያላቸው ሁለት ያህል ተቋማትን ብቻ ነው ያገኘነው። ይሄ ምርት ግን በስፋት ገበያ ላይ ያለበት ሁኔታዎች አሉ። የእናንተ ባለስልጣን ተቋም በየጊዜው እነዚህ ምርቶች እንዳትጠቀሙ ከገበያ ላይ ባገኘነው ቅኝት እየተባለ በእናንተ ማህበራዊ ድረገጽ ላይም በሌሎች ሚዲያዎች ላይ ሲተላለፉ የነበረበት ሁኔታዎች እንዳሉ ይታወቃል። እና ምንድን ነው እስኪ ይህንን ምርት ወደ ስርዓት ማስገባት ያልቻላችሁበት ምክንያት ምንድን ነው?
እንግዲህ አሁን የ currently ገበያ ላይ ያሉት ሁለት አምራቾች ናቸው። በዋነኝነት ፍቃድ ወስዶ ከባለስልጣን መስሪያ ቤቱ በአገር ደረጃ እያመረቱ ያሉት እነዚህ ሁለቱ ተቋማቶች ናቸው።
ሁለት ናቸው።
እነዚህ ያው በሕግ ውስጥ ገብቶ ምርታቸውን ህጋዊ ስርዓትን ተከትሎ እያመረቱ ያሉ ናቸው። ከዛ ውጪ ከውጭም ደግሞ የሚገቡ ደግሞ አሉ ምርቶች። እንግዲህ ሲገቡ የራሳቸውን ያው የአሰራር ስርዓት አለ። ያንን አሰራር ስርዓት ተከትለው ወደ ሀገር ውስጥ የሚገቡ ምርቶች አሉ። እንግዲህ እነዚህ ይሄ እንዳለ ሆኖ ከዚህ ውጪ በህገ ወጥ ደግሞ የሚያመርቱ ደግሞ ወይ ደግሞ ከባለስልጣን መስሪያ ቤቱ የብቃት ማረጋገጫ ሳይወስዱ እያመረቱ ወደ ገበያ የሚወጡ ደግሞ አሉ እና እሱ ላይ በደንብ እየተቆጣጠርን ነው። አሁን በነገራችን ላይ ከዚህም በፊት የነበረው በተለይ አሁን ገበያ ቅኝት የሚባል አለ በኛ። እንግዲህ የ inspection ወይ ደግሞ የቁጥጥር አይነቶች በጣም ብዙዎች ናቸው። ከዛ ውስጥ አንደኛው surveillance የ market assessment ናቸው ወይ ደግሞ የገበያ ቅኝት የምንላቸው ማለት ነው። ይሄ የገበያ ቅኝት የሚባለው ምርቶቹ ገበያ ላይ ምን አይነት ምርቶች ናቸው ገበያ ላይ ያሉት? እንግዲህ አሁን በጣም በርካታ ምርቶች በህገወጥ መንገድ ወደ ገበያ ይወጣሉ። ገበያ በምንሄድበት ሰዓት እንደ ሀገር ነው ይሄ ገበያ ቅኝት የሚሰራው እና ብዙ አምራቾችን እናገኛቸዋለን ወይ ደግሞ አምርቶ ወደ ገበያ የሚሸጡ አሉ። ስለዚህ
ከየት መጡ ስታገኟቸው ከየት መጣችሁ፣ ማን ነው ወደዚህ ስራ እንድትገቡ የፈቀደላችሁ የሚለውን ነገር አታነሱላቸው?
እንግዲህ እሱን ነው አሁን ቀጣይ የምመጣበት። አሁን ከነዛ ውስጥ አንደኛው peanut butter ነው። እነዚህ peanut butter ገበያ ላይ ስናገኛቸው በገበያ ቅኝት፣ ስለዚህ ሁለት ነገር የምናረጋግጠው አንደኛ ህጋዊነታቸው ማለት ነው። ከየት መጡ የሚለው ነገር ቅድም ለመጥቀስ እንደ ሞከርኩት labeling ላይ ወይ ደግሞ የገላጭ ጽሁፎች ላይ ምርታቸው ካለ፣ አምራቹ ካለ ቀጥታ ድርጅቱ ላይ ሄደን እርምጃ እንወስዳለን። ህጋዊ እርምጃ አለ፣ አሰራዊ እርምጃ እንወስዳለን። ምንም አይነት ደግሞ labeling ከሌላቸው በተወሰነ መልኩ የገላጭ ጽሁፍ ካላቸው ቀጥታ እነሱ ደግሞ ለሚዲያ ይወጣና ወደ ሚዲያ ወጥቶ ቀጥታ ለህብረተሰቡ እንዳይጠቀም የምናደርግበት ሁኔታ አለ እና ቁጥጥሩ ከዚህ አኳያ እንደውም አሁን በጥሩ ሁኔታ እየሄደ ነበር። ከዚህ በፊት ገበያ ቅኝት ብዙ ጊዜ አልተለመደም ነበር። አሁን እንግዲህ በሰፊው እንደ በየሳምንቱ በየሁለት ሳምንቱ እየወጣን እነዚህ አይነቶች ህገወጥ የሆኑ ምርቶችን ከገበያ ላይ እየወሰድን በሚዲያ ህብረተሰቡ እንዳይጠቀም እየተደረገበት ሁኔታ አለና በዚህ ሁኔታ ነው ቁጥጥሩ። በእርግጥ ያ ሙሉ በሙሉ ቁጥጥሩ ሄዷል ማለት አይቻልም፣ ግን አንድ በአንድ ጅማሮቹ በጣም ጥሩ ናቸው። ቀጣይ ደግሞ እነዚህ ነገሮች እየተጠናከሩ የሚሄዱበት ሁኔታ አለና በዚህ ሁኔታ ነው እንግዲህ የቁጥጥር ሁኔታ።
ያ ብዙ ጊዜ አንዳንድ ምርቶችን ገበያ ላይ አግኝተን ስንጠይቅ በአንድ አካል እንደተደራጁ ይሰማል። ብዙ ጊዜ ከዚህ ከስራ እድል ፈጠራ ጋር በተያያዘ አሁን ባዛሮች ላይ በስፋት እናያለን። ኤግዚቢሽኖች ትልልቅ እንደ በአውደ ዓመት ወቅት ላይ፣ አሁን ደግሞ Sunday market የተባሉ በየሳምንቱ የተለያዩ ቦታዎች ላይ የምናያቸው ባዛሮች አሉና እነዚህ ምርቶች በስፋት እናያለን። ህብረተሰቡም ገዝቶ የመጠቀም አይነት ነገሮች አሉ። ከዛም ሲያልፍ በተለያዩ mini ሱፐር ማርኬቶች እና በትልቅ ሱፐር ማርኬቶች ላይ እነዚህ አገር ውስጥ የተመረቱና ምንጫቸው ግን ያልታወቁ፣ ያው ያልታወቁ ሲባል ገላጭ ነገር ሊኖር ይችላል ወይ ስልኮች ሊኖሩ ይችላሉ። እነዛ ስልኮች ግን አይሰሩም። ብዙ ጊዜ ሲታዩ የሆነ ስም አለው። ትክክለኛ አድራሻው ካልታወቀ ያንን ምርት በዛ አድራሻ ማግኘት የማይቻልበት ሁኔታዎች እንዳሉ ይታወቃል። እና ግን ምርቶቹ ህብረተሰቡ ጋር እየደረሱ ነው። ህብረተሰቡን ገዝቶ እየተጠቀመ ነው ያለው። እንደዚህ አይነት ከባድ ችግሮች ያሉባቸው ለካንሰርና መሰል የጤና እክሎች፣ ለኬሚካሎችና ለጀርሞች የተጋለጡ ምርቶች በስፋት ህብረተሰቡ ጋር የሚሄዱ ከሆነ ይሄ ደግሞ ከፍተኛውን የጤና እክል ሊያመጣ የሚችልበት ሁኔታዎች አሉና እስኪ የምግብ ምርቶችን ለሚያመርቱ አካላት እንዴት ነው እንዲደራጁ የምትፈቅዱላቸው? በምን መልኩስ ነው ከዚህ ከስራ ዕድል ፈጠራ አንጻር ያለው ነገር?
ምግብ እና ምግብ ነክ የሆኑ ምርቶች የሚያመርቱ ኢንተርፕራይዞች ኢንዱስትሪም ቢሆን ማንኛውም አካል ቢሆን መንግስትም አካል ቢሆን ደህንነቱ ላይ ድርድር የለውም። ጥራቱ ላይ ድርድር የለውም። ጥራቱ በጠበቀ መልኩ ተመርቶ አሰራሩን ተከትሎ መመረት እንዳለበት ግንዛቤም በጋራ ይሰጣል። አሁን እንደኛ ስራና ክህሎት ሚኒስቴርም ቀደም ሲል በነበሩ ተቋማቶችም በፌዴራል የከተሞች ስራ ዕድል ፈጠራና ምግብ ዋስትና ኤጀንሲም ሆነ በኢትዮጵያ ስራ ዕድል ፈጠራ ኮሚሽንም ሆነ ከሚመለከታቸው ባለድርሻ አካላት ጋር የቅንጅታዊ ስራ ሲሰራ ነበር። ይሄን በተመለከተ አንደኛው ምንድነው፣ እኔ አሁን እንደኔ እንደ ራስም ሲሰራ የነበርኩት ይሄን ነው። ምግብና ምግብ ነክ ምርቶች የሚያመርቱ ኢንተርፕራይዞች እንደ ማንኛውም item እንደ ማንኛውም ምርት ዝም ብሎ ገበያ ውስጥ የሚገቡበት አካሄድ የለም። አሰራርም አለው። ስለዚህ ምንድን ነው የሚደረገው? እዚህ ዘርፍ ላይ መስራት ይችላል። ዜጋው ተሰማርቶ ስራ መስራት ይችላል። Value add ሊያደርግ ይችላል። ለበርካታ ዜጎች ስራ እድል መፍጠሪያም አማራጭ ስለሆነ ሊገባ ይችላል። ነገር ግን ጥራት ላይ ድርድር የለም። ጥራቱ ነገር እንዴት ይፈተሻል፣ እንዴት ወደ ስራ ይገባል የሚለው ነገር ከሌሎች ተቋማቶች ጋር በጋራ ይሰራል። አሰራር
አሁን ምን ያህል ምግብ አምራች ተቋማትን በዚህ ከስራ ዕድል ፈጠራ ጋር በተያያዘ ታውቋቸዋላችሁ? አሁን እያመረቱ ያሉት ምን ያህል ተቋማት የስራ ዕድል ፈጠራ ላይ በእናንተ ተቋም በኩል ፍቃድ አግኝተው እየሰሩ ነው ያሉት? እሱ ማወቅ እንችላለን?
በእኛ ተቋም በኩል ስራ ፈቃድ አግኝተው እየሰሩ ያሉት ሊኖሩ ይችላሉ። እንደ ሀገር እኛ profile አለ እንደ አጠቃላይ።
እስኪ ምን ምን ነገሮች እንዲያሟሉ ነው የሚጠየቁት? ለምሳሌ አንድ ሰው የ FDA ን ሰርቲፊኬት ማግኘት ከፈለገ ወይ ደግሞ የተስማሚነትንም ማግኘት ከፈለገ እንደ ሀገር የተቀመጡ ብዙ አይነት መስፈርቶች አሉ። ከራሱ ከ lab አደረጃጀት ጀምሮ የባለሙያ ቦታም በቂ ቦታም፣ አሁን ብዙዎቹን ስናይ መኖሪያ ቤት ውስጥ ነው እየተመረቱ ገበያ ላይ የምናያቸው እነዚህ የለውዝ ምርቶች እና ሌሎችም የምግብ አይነቶች ማለት ነው። ስለዛ አሁን ግን ይሄ ለሰው ለሚመገበው ነገር በማይመጥን ስፍራዎች ላይ በስፋት እየተመረቱ ገበያ ላይ የምናይበት ሁኔታዎች አሉ እና ከየትኛውስ ተቋም ጋር ነው በጋራ ተናባችሁ እየሰራችሁ ያላችሁት? ተቋማት የሚያወጧቸው የየራሳቸው መስፈርቶች አሉ። እነዛ መስፈርት ያላሟሉ ምርቶች ናቸው ገበያ ላይ የተሸጡ ያሉት እና በምን መልኩ ውስጥ ነው ተገናኝታችሁ ጥንቃቄ እንዲደረግ የምታደርጉት?
Normally ይሄ ለውዝ ብቻ ሳይሆን ማንኛውም agro processing ምርቶች ሲመረቱ procedure ኡ ምንድን ነው የሚለው ነገር በጋራ ግንዛቤ እንሰጣለን። መጀመሪያ ከመደራጀታቸው በፊት ማለት ነው ስልጠና እንሰጣለን። አንደኛ ከኢትዮጵያ ደረጃዎች ኤጀንሲ፣ ኢትዮጵያ ተስማሚነት ምዘና ድርጅት በዋናነት ከነዚህ ጋር ነው እኛ የምንሰራው። የምግብ መጠጥና ቁጥጥር ባለስልጣንም ጋር somehow የምንገናኝበት መድረኮች አሉ። ስራዎችን እንዴት መምራት እንዳለብን፣ እንዴት ማስኬድ እንዳለብን አሉ። ግን በዋናነት በመግባቢያ ሰነድ ደረጃ ተፈራርመን ስልጠናም በጋራ የምንሰጥበት፣ በጋራ supervision የምናደርግበት አካሄድ አለ። መጀመሪያ ከመደራጀታቸው በፊት ማለት ነው። ከተደራጁ በኋላ ወደ ስራ ሲገቡ ምን ማሟላት አለባቸው የሚባለው ነገር አንደኛ በዘርፉ ሙያ ያለው፣ ሰርቲፊኬት ያለው፣ at least ከ3 ወርና ከዛ በላይ እስከ መጀመሪያ ዲግሪ ድረስ ሰርቲፊኬት ያለው፣ ከዛ በኋላ ደግሞ ተመዝኖ በ COC ም ብቁ የሆነ የሚል መስፈርት አለ። ከዛ ባሻገር ደግሞ የሚሰራበት ስራ ሁኔታው አንደኛ ሁሉም አይነት ምርቶች ለሰው ጤናና ከደህንነት ጋር የተገናኘ ስለሆነ ምን አይነት ቦታ ነው ማሟላት ያለባቸው የሚለውን የራሱ specification አለው። ያንን ያ ምግብ በምን አይነት ሁኔታ ውስጥ በምን አይነት አካባቢ መመረት እንዳለበት።
የእናንተ checklist ነው ያላችሁ የራሳችሁ?
አዎ፣ በጋራ ያዘጋጀነው አለ።
እንዴት በጋራ ማለት? አሁን ለምሳሌ እስቲ ነገር ግን የጋራ እናድርገው፣ ያው የእሳቸውን ሀሳብ በጋራ ብንወያይበት ጥሩ ነው። አሁን እናንተ እነዚህ ምርቶች ስትይዙ እውነት በተባሉ ልክ ነው ወይ የሚመረቱት? አሁን ብዙዎቹ የምርቱን ዱካ ተከተላችሁ በምትሄዱበት ሰዓት የሚመረትበት ቦታ ይገኛል። መኖሪያ ቤት ውስጥ እንደው የሰው ልጅ የሚመገበው ምግብ ራሱ የሚያመርትባቸው ቦታዎች ጭምር ናቸው አሁን እየተገኙ ያሉት። እና ምንድን ነው ሲባሉ የሆነ አካል አደራጅቷቸዋል። በዛ አካል የሚሰሩበት ሁኔታዎች እንዳሉ ይታወቃል። እና ሀገሪቷ ደግሞ የራሷ ለምሳሌ FDA የሱን ሰርተፍኬት የምዝገባን ሰርተፍኬት ማግኘት ከፈለገ እነዚህ እነዚህ መስፈርቶች ይላል። የኢትዮጵያ ተስማሚነት ምዘና ድርጅትም ያስቀመጣቸው ነገሮች አሉ። ሀገሪቷ ደግሞ በእያንዳንዱ የምግብ ምርቶች ላይ ያው ደረጃም አዘጋጅታለች። ምግብ ነክ ነገሮች በ almost 98 99% ኡን አስገዳጅ ያደረገች ሀገር ናትና እነዚህ ግን ምርቶች ብዙዎቹ በዘፈቀደ የሚመረቱበት ሁኔታዎች በመኖራቸው ምክንያት ህብረተሰቡን ዛሬም መጠበቅ ያልተቻለበትና በቁጥጥር ስራዎቹ ላይም ያሉ ክፍተቶች እንዳሉ ብዙ ነገሮችን ማንሳት እንችላለን። እና እስኪ ስትሄዱ እንደ ችግር የምታዩቸው ነገሮች ምንድን ናቸው? ከ FDA ልምጣና ወደ አቶ ገረመው ወስደዋለሁ ይነሳ።
Okay፣ አመሰግናለሁ። እንግዲህ አንድ አምራች ምርትን ለማምረት ከባለስልጣን መስሪያ ቤቱ ፍቃድ ማግኘት አለበት ወይ ደግሞ የብቃት ማረጋገጫ ምስክር ወረቀት ማግኘት አለበት። እና የብቃት ማረጋገጫ ምስክር ወረቀት ለማግኘት ደግሞ system ኦች አሉ ወይ ደግሞ የአሰራር ስርዓት አለ። ያን አሰራር ስርዓት ሲያሟላ ነው። ከነዛ ውስጥ የተወሰኑትን ለመጥቀስ እሞክራለሁ። አንድ ሰባት ነጥቦችን ብቻ ላስቀምጣችሁ። መጀመሪያ እንግዲህ አንድ አምራች inspection በሚሰራበት ሰዓት ያው ፋብሪካው የሚቋቋምበት environment ኡ ንጹህ መሆን አለበት ወይ ደግሞ ጥሩ መሆን አለበት። በአሁን ለምሳሌ አሁን ሲሚንቶ አጠገብ ቢሆን ወይ ደግሞ በጣም ምርቱ የሚጎዳ አካባቢ ከሆን እሱ አይፈቀድም ለምሳሌ ማለት ነው። ስለዚህ environment ኡ በመጀመሪያ አካባቢው ያው ንጹህ የሆነ ቦታ ወይ ደግሞ area ላይ መገንባት መቻል አለበት። አንድ እሱ ነው። ሁለተኛው ደግሞ ቤቱ ራሱ አካባቢው እንኳን ንጹህ ቢሆን ከዛ በኋላ ግንባታው ምን ይመስላል የሚለው ነገር requirement ላይ ተቀምጧል። በተለይ አሁን የማምረቻ ክፍሉ ከቆርቆሮ ምናምን ነገር ለምሳሌ አሁን እንደ ተቋማችን አይፈቀድም። ከሚታጠብ ንጹህ ከሆነ ምርቱን በማይበክል ሁኔታ ሲሆን ነው የሚፈቀደው እና የግድግዳውም ጣራውም ወይ ደግሞ ኮርኒሱም በዛው ልክ መሆን መቻል አለበት። ከዛ ውጪ ደግሞ አንድ ፋብሪካ ማሟላት ያለበት ለምሳሌ የጥሬ ዕቃ ማከማቻ ሊኖረው ይገባል። የማምረቻ ክፍል ሊኖረው ይገባል። የማከማቻ ክፍል ሊኖረው ይገባል። የተበላሸ ምርቶች የሚቀመጡበት ሊኖረው ይገባል። ምክንያቱም እነዚህ አጠቃላይ በአንድ ክፍል ውስጥ ከተመረተ አንዱ አንዱ ሊበክል ስለሚችል፣ ለምሳሌ የተበላሸ ምርት ካልተበላሸው ጋር አንድ ላይ ማስቀመጥ የለብንም። ምክንያቱም contamination ነው። ቅድም ስንል የነበረው የ mold ወደ እነዚህ ሻጋታ የሚመጡት ከአቀማመጥ የነበረው ከዚህ አኳያ ነው እና እነዚህ ክፍሎች ሊኖሩ ይገባል። ከዛ ውጭ እንግዲህ ምርቱ የሚያመርትበት ማሽነሪዎች ናቸው። ከጥሬ ዕቃ ጀምሮ እስከ final product የራሱ ሂደት አለው። እንግዲህ በ automatical ነው የሚመረቱ ወይ ደግሞ ማሽነሪዎች ለሱ የተዘጋጁ ማሽነሪ አለ። ያ ማሽነሪ ግዴታ ማሟላት መቻል አለበት ያ ፋብሪካ ማለት ነው። ከዛ በኋላ እንግዲህ ባለሙያ ነው። ቅድም እሳቸውም ትንሽ ሲጠቅሱ ነበረ። አንድ ፋብሪካ ብቃት ማረጋገጫ ለማግኘት ቢያንስ ከአንድ እስከ አራት ባለሙያ
ግን የጋራ check አላችሁ ሲያውቁታል።
እሱ እመጣለሁ በኋላ ማለት ነው። አሁን እንግዲህ requirement ኦቹን ነው እያወራን ያለ ነው እና ቢያንስ ይሄን አንድ ባለሙያ ትንሽ ፋብሪካ ከሆነ አንድ ባለሙያ፣ መካከለኛ ከሆነ ሁለት፣ ከፍተኛ ከሆነ ሶስት እስከ አራት ሊኖር ይገባል። ስለዚህ ቢያንስ ዲግሪ ያለው ባለሙያ ቅድም እሳቸውም ለመጥቀስ ሞክሯል። ይሄ ግዴታ ነው እንደ mandatory ማለት ነው። ከዛ ውጭ እንግዲህ ምርቱ ከተመረተ በኋላ ጥራቱና ደህንነቱ ያው መረጋገጥ መቻል አለበት እና የግድ ላቦራቶሪ ያስፈልጋል። የ physico chemical ወይ ደግሞ የማይክሮባዮሎጂ ላቦራቶሪ። ምክንያቱም አንድ ፋብሪካ ምርት ሲያመርት ያ ምርት ወደ ሰው ከመሄዱ በፊት ጥራቱና ደህንነቱ ያው በሚመለከተው አካል መረጋገጥ መቻል አለበት እና በዋነኝነት ግን እሱ ራሱ ነው የሚያረጋግጠው ከሶስተኛ ወገን እንዳለ ሆኖ ማለት ነው። ስለዚህ ላቦራቶሪ ሊኖረው ይገባል። Full laboratory with chemical with machinery ማለት ነው። እንግዲህ እነዚህ ናቸው በዋነኝነት። ከዛ ውጪ facility፣ ሽንት ቤት፣ ሻወር፣ የወንድ የሴት ምናምን ነገር የሚባሉ ነገሮች እንዳለ ሆኖ እነዚህ requirement ኦች ሰባቱን ወይ ደግሞ ስድስቱን የጠቀስኳቸውን ቢያንስ ቢያንስ ይህ ፋብሪካ ማሟላት ያለበት። ይህን ሲያሟላ ነው ብቃት ማረጋገጫ የሚያገኘው። እነዚህ requirement ኦች የተቀመጡት የምግብን ጥራትና ደህንነት ያስጠብቃሉ ተብሎ የወጡ requirement ኦች ናቸው እና ያው ሁላችንም በዚህ ግንዛቤ ሊኖር ይገባል። ወደ አንተ ጥያቄ ልምጣና እንግዲህ አንድ ፋብሪካ ይሄ ማሟላት ካለበት ግን መሬት ላይ ደግሞ ያለው ነገር ምንድን ነው የሚለው ነገር ብናይ መልካም ነው። ቅድም አንተም ስታነሳ ነበረና እንግዲህ አሁን በገበያ ቅኝት ያ በምንሄድበት ሰዓት እንግዲህ ይሄን አሟልቶ የሚሰሩት ቅድም እንደ ለመጥቀስ እንደ ሞከርኩት ሁለት አምራቾች ናቸው አሁን currently ወስዶ እየሰሩ ያሉት ይሄ requirement አሟልቶ ማለት ነው። ከዚህ ውጭ እንግዲህ በህገወጥ የሚያመርቱ ደግሞ በገበያ ቅኝት ያገኘናቸው በጣም አሉ። ስለዚህ እነሱ ይሄ requirement አሟሉ።
ስለዚህ
ኮኬት ፍቃድ አገኙ። መጀመሪያ መቼም አንድ ሰው ሲነግድ ሀገሪቷ ላይ ንግድ ፍቃድ ያወጣል፣ TIN number ያወጣል፣ ብዙ ነገሮችን አድርጎ ነው ወደ ስራ የሚገባው። ወይም የሆነ አካል እውቅና ሊሰጠው ይችላል። ለምሳሌ ኦሮሚያ ለምሳሌ ቢሰጠው ኦሮሚያ ላይ እንዲያመርት ሊሰጠው ይችላል። አዲስ አበባ ላይ አዲስ አበባ ምግብና መድኃኒት ቁጥጥር ባለስልጣን ሊሰጠው ይችላል። መቼም ዝም ብሎ ማንም ከመሬት ተነስቶ ይሄን ምርት ያመርታል ተብሎ አይታሰብም። አንድን ነገር ካለ ንግድ ፍቃድ መነገድም ወንጀል ስለሆነ ሰው ይፈራል። በዛ ደረጃም አይመጣም። ግን ንግድ ፍቃድ አውጥተው የሆነ አካል እውቅና ሰጥቷቸው የሚሰሩ ሰዎች እንዳሉ ይታወቃል። እንደ ሀገርም እንደ ከተማም እናንተም ዝም ብላችሁ በተለያየ ቦታ ላይ የተገኙትን ምርቶች ድረ ቅኝት አድርገን ይህን ችግር አገኘን ብቻ ሳይሆን ይሄ ምርት ዱካ ያልታወቀ ስለሆነ ወይ ደግሞ ይሄ ምርት ባለቤቱ ስላልታወቀ ብላችሁ ነው ወይ ደግሞ አስፈላጊ የሆኑ ገላጭ ነገሮች ስለሌሉት እያላችሁ ነው የምትገልጹት እንጂ ይሄ ምርት ህገወጥ ምርት ህጋዊ አይደለም ወይ የዚህ ድርጅት ተቋም በህግ መጠየቅ አለበት የሚል ነገር ስታደርጉ ሰምተንም አናውቅም። ህብረተሰቡ እንዳይጠቀም ብቻ ነው የምታደርጉት። ንግድ ፍቃድ ግን ከሌለው ከሚመለከተው አካል ጋር፣ ከገቢዎች ጋር፣ ከንግድና ኢንዱስትሪ፣ ከተለያዩ አካላት ጋር ተነጋግራችሁ እርምጃ የሚወሰድበት ሁኔታዎች ይኖራሉ። ግን ንግድ ፍቃድ ይኖረዋል፣ የሆነ ያደራጀውም አካል ይኖራል። እና ይሄን ነገር እንዴት ነው እየታየ ያለው? እስኪ ይሄ ነገር የጋራ እናድርገው። አቶ ገረመው ያው ረጅም ጊዜ በዚህ በምግብ ደህንነት ባለሙያነት ስለሰሩ ከዚህ በፊትም ተቆጣጣሪ ተቋም ላይም እንደሚሰሩ እናውቃለን። እና ከዚህ ችግር ጋር በተያያዘ ምንጮች እንትኖች ችግሮቹ ራሱ የቱ ጋር ነው የሚጀምሩት የሚሉት ነገሮች ብናያቸው፣ አሁን ገበያ ላይ በስፋት ነው ያለው። አሁን ብንወጣ ሁለት ተቋማት ናቸው ሀገር ውስጥ እንዲያመርቱ ፍቃድ የተሰጣቸው የሚል ነገር አንስተውልናል። ከውጭም ሊገባ ይችላል ምርቱ፣ ግን ሀገር ውስጥ ራሱ የሚመረቱ ምርቶች ብዙ ቦታ ላይ shelf ላይ እናገኛቸዋለን፣ አሁንም ብንወጣ ማለት ነው። ስለዛ የቁጥጥሩም ስራ የቱ ጋር እንዳለን ብዙ ማሳያ የሚሆኑ ነገሮች አሉ። ግን የሚያደራጀው አካል ራሱ እያንዳንዱ ነገር አብሮ አውቆት ነው ወይ፣ የጋራ checklist አለን፣ በጋራ ነው የምንሰራው የሚል ነገር አንስተዋል። ከስራ ዕድል ፈጠራ ግን ይሄ ነገር በጋራ ራሱ እንዴት ነው እየሰሩ ያሉት የሚለው ነገር መታወቅ አለበት። በኋላ ለኢፌዴ የምንወስደው ጥያቄ ነው። አቶ ገረመው።
Okay፣ እሺ፣ አመሰግናለሁ። ያው የምግብ ደህንነት በኢትዮጵያ እጅግ በጣም ሰፊ ችግሮች ያሉበትና በጣም ሊፈታና ሊቀረፍ ያለበት ጉዳይ እንደሆነ ለሁላችንም ያው እውን ነው። እነዚህ ችግሮች የመጀመሪያና በዋናነት ሊፈጠሩ የሚችሉት የግንዛቤ ችግር ነው። የግንዛቤ ችግር ስንል አንዳንዴ የህግ አለማወቅ ችግር ሊሆን ይችላል። ህጎችን ከማሳወቅ
አስፈጻሚ ነው ህግን የማውቀው ወይስ ተጠቃሚ ራሱ ነው?
ቆይ፣
ግልጽ እያደረግነው እንሂድ ብዬ ነው።
ችግር የለውም። ህጎች አለማወቅ ስንል የመጀመሪያ ደረጃ ፖሊሲ አውጪዎች አሉ። ፖሊሲ አውጪው ራሱ የእነዚህን የህጎች ተፈጻሚነት በአግባቡ ሊያውቃቸውና ለአስፈጻሚ አካላት በአግባቡ ሊያስገነዝብ ይገባዋል ማለት ነው። እነዚህ ህጎች እንዲፈጸሙ የተሰጣቸው አካላት ደግሞ ከዚህ ከምግብ ደህንነት ጋር ግንኙነት ያላቸው ተቋማቶችን በየጊዜው ማስገንዘብ ይገባቸዋል ማለት ነው። ይሄ ግልጽና ግልጽ ነው። ምክንያቱም ለምሳሌ አዳዲስ ሚኒስቴር መስሪያ ቤቶች ይቋቋማሉ፣ አዳዲስ መስሪያ ቤቶች በኢትዮጵያ ይቋቋማሉ። እነዚህም በየጊዜው ተከታትሎ የኢትዮጵያ የምግብ ደህንነት ህግ ምን ይላል የሚለውን እነዚህን ህጎች ማስገንዘብ፣ መናበብና የጋራ memorandum of understanding መፈራረም ሳይሆን ተግባራዊ action ነው አሁን የኢትዮጵያ ህዝብ እየፈለገ ያለው፣ ወደ ስራ መግባት፣ መለወጥ። ስለዚህ አንዱ ከመንግስት መስሪያ ቤቶች ጋር እንዲሁም ደግሞ ይህንን ከሚያስፈጽሙ አካላት ጋር ግንዛቤ መፍጠር ነው ማለት ነው። ሁለተኛው ሊሆን የሚችለው ማህበረሰቡ ራሱ የማህበረሰቡ ንቃተ ህሊና በምግብ ዙሪያ ያለው ምን ይመስላል፣ ተደራሽነቱስ ምንድን ነው የሚለውን ኃላፊነት የሚወስድ ተቋም ሊኖር ይገባል ብዬ አስባለሁ። ምክንያቱም የምግብ ደህንነት በእያንዳንዳችን ቤት ያለ ጉዳይ ነው። የእያንዳንዳችን ኃላፊነት ቢኖርም ባለማወቅ ሰፊ ጉዳት ሀገሪቷ ሊደርስባት ይችላል ማለት ነው። ስለዚህ አንደኛ እስቲ እንየውና የሀገራችን የሚዲያ ተደራሽነት በቴሌቪዥን ብናቀርበው እውነት የኢትዮጵያ ሕዝብ ስለ ምግብ ደህንነት ተደራሽነቱ እንዴት ነው? በሚፈልገው ቋንቋ በሚገባው በሬዲዮ social ብናያቸው አሁን ላይ እጅግ በጣም አስቸጋሪ ናቸው። ይህንን የሚመለከት ተቋም በደንብ ሊኖር ይገባል ብዬ አስባለሁ። አንዱ ይሄ ነው። ሁለተኛ ይሄ ነው። በሶስተኛ ደረጃ ከስራ እድል አንጻር ስናየው አጠቃላይ ወደዚህ የስራ እድል ለመግባት የሚፈልጉ ተቋማቶች በፌዴራልም ይሁን በ regional ም ይሁን በማንኛውም ሴክተር ይሁን ስለ ምግብ ደህንነት ጉዳይ መጀመሪያ ግንዛቤ ሊፈጠርበት ይገባል። Even ትልቅ ፋብሪካ አምራች ነኝ ብሎ እንኳን ቢመጣ የመጀመሪያ ግንዛቤውን ሳያውቀው በመምጣቱ ብቻ ህጎቹን አንብቦ እሱ በተረዳው መልክ ያለውን facility አስተካክሎ ቢሄድ ላያሟላ ይችላል። የሀገሪቷን ሕግ ላያሟላ ይችላል። ስለዚህ የመጀመሪያ መፈጠር ያለበት፣ እኛ ማደግም ስላለብን፣ የኢትዮጵያ የምግብ ኢንዱስትሪ ገና በማደግ ላይ ያለና በመፈጠር ላይ ያለ በመሆኑ ማስተማር ይቀድማል ማለት ነው። ይህንን ክህሎት በየደረጃው ያስፈልጋል ማለት ነው። ለምሳሌ በአነስተኛና ጥቃቅን ወይም መካከለኛ አምራች
ማስተማር ይቀድማል ማለት ምንድን ነው? አንድ ሰው
ማስተማር ማለት ህጎቹን ለምሳሌ የምግብ ወደ ስራ ከመግባቴ በፊት
ማለት ሰው እየገደለ የሰውን ጤና አደጋ ላይ እየጣለ ማለት ነው የሚመራው?
ቆይ አይደለም።
አይ እኮ እንደዛ እያልን አውራ። አንድ ሰው ፍቃድ ካወጣ ምግብ ነው የሚያመርተው፣ ሰው የሚመገበው ነገር ነው።
ፍቃዱን ከማውጣቱ በፊት፣ ድርጅቱ entity ውን ከመፍጠሩ በፊት፣ መጀመሪያ ወደዛ ስራ ከመግባቱ በፊት ግንዛቤ ያስፈልገዋል። ለምሳሌ በአነስተኛና ጥቃቅን የሚደራጁ ተቋማቶች ልክ እሳቸው አሁን እንደገለጹልን ወደ ስራ ከመግባታቸው በፊት ይህንን ከሚመለከቱ ተቋማት ጋር የአንድ ቀንም የሁለት ቀንም የሶስት ቀንም ግንዛቤ ሊፈጠርላቸው ይገባል።
ግን የጋራ ውይይት አላችሁ FDA ለምሳሌ ከተለያዩ አካላት ጋር? አይ ሀሳቦችን እየያዝናቸው እንሂድ፣ ሀሳባቸውን እየያዝናቸው እንሂድ። እሺ።
Normally እንደዚህ አይነት መድረኮችን ብንፈጥር ይሄ ችግር ከስሩ የመፈታት እድሉ ሰፊ ነው። በሁለተኛ ደረጃ ወደ ስራ ከገቡ በኋላ ተከታታይ የሆነ የቅኝት፣ ማህበረሰቡም ለሚበላው ምግብ ጠያቂ መሆን አለበት። ለሚበላው ምግብ
ለህብረተሰቡ ግንዛቤ መስጠት ነው ወይስ ለአምራቹ ነው ግንዛቤ መስጠት? ህብረተሰቡ እንደዚህ አይነት ምርቶችን እንዳትሸምቱ ይባል ሸማች ከሌለ መቼም አምራችም አይኖርም። በዛ ደረጃ
የመጀመሪያው የስራ እድሉ ወይም ደግሞ ወደዚህ ወደ ምግብ ማምረት ከመግባታቸው በፊት ለሚመጡ፣ ይህንን አመርታለሁ ይህንን እሰራለሁ ለሚሉ ሰዎች ስለ ምግብና ምግብ ደህንነት አንድ፣ ስለ ሀገሪቷ ህጎች ሁለት፣ ስለ ጥራት ሶስት፣ እነዚህ ነገሮች ግንዛቤ ሊፈጠርላቸው ይገባል። ከዛ በኋላ አደራጅቶ ወደ ስራ ሲገባ ደግሞ ክትትል ያስፈልጋቸዋል። አንድ የሙያ እገዛም ያስፈልጋቸዋል። ሁለት ለሚሰሩት ስራ ደግሞ ህግን እንዳይጥሱ ተቆጣጣሪ አካላት ሊሆን ይችላሉ። ማንኛውም የመንግስት አካላት፣ ይህንን የሚመለከተው አካላት ምርታቸውን መቆጣጠር፣ መቃኘት ያስፈልጋል ማለት ነው። ይህን ነው እያልኩ ያለሁት።
መልካም ጥሩ። እዚህ ሀሳብ ላይ ይጨምራሉ፣ እሰጥዎታለሁ።
ሀሳብ
አሁን ብዙ ጊዜ ከዚህ ከስራ ዕድል ፈጠራ ጋር በተያያዘ ያለው ነገር የሚታየው ለነዛ ዜጎች ስራ ዕድል ከመፍጠር አንጻር ብቻ የሚታዩ ነገሮች ናቸው እንጂ አሁን በተባለው ልክ ወይ ሀገሪቷ ያሏትን ህጎች፣ የዚህ የምግብ ደህንነት ህጎችና የተስማሚነት ህጎችን ተግባራዊ ባደረገ ሁኔታ ሲሰራ እናይም። እስካሁን ድረስም ባለው ሁኔታ ማለት ነው። እነዚህ ዜጎች ያመርታሉ፣ ተጠቃሚ ይሆናሉ፣ ወደ ከፍተኛ አንቀሳቃሽነት እያሉ የሚሄዱበት ሁኔታዎች ነው ያሉት። በዛ መሀል ላይ ግን ትስስር ነው የሚፈጠርላቸው እየተባለ market ም እንዲያገኙ የሚደረግበት ሁኔታዎችም አሉ እና ተቆጣጣሪ አካልም ሲመጣ እኔ ያደራጀኝ አካል ሌላ ስለሆነ አንተ ልትቆጣጠረኝ አትችልም የሚሉም ነገሮች በስፋት ይሰማሉ። እና ይሄ ነገር ራሱ በጋራ ተናቦ እየተሰራ ነው እየተሰራ አይደለም የሚለውም ነገር እሱም ግልጽ መሆን ስላለበት ነው። ቅድም ከስራ ዕድል ፈጠራ የተነሳው ነገር አለ፣ በጋራ እየሰራ ነው ብሏል። FDA የመቆጣጠር ስልጣን ነው እንጂ ያለው በጋራ የሚሰራበት ምክንያት ራሱ የስራ ዕድል ፈጠራ ላይ እንዴት እንደሆነ አልገባኝም። እና እስኪ እነዚህንም ነገሮች ግልጽ እያደረግን እንሂድ። ይህን ተመልካች፣ ይህን ፕሮግራም የሚመለከቱ የህብረተሰብ ክፍሎች በጋራ ነው እየተሰራ ያለው ከተባለ ይዞ አእምሮ ላይ የሚቀረው ነገር ሌላ ነገር ነው። ሀሳቦትን ያንሱና ወደ FDA እንመጣለን።
በጋራ ነው የምንሰራው፣ በጋራ ነው የምንሰራው። ነገር ግን አሁን ይሄን case የሚመለከታቸው እነዚህ ሶስቱ ተቋማት ብቻ አይደለም። ኢትዮጵያ ውስጥ ቅድም ገረመው አንስቶታል። By the way እንደ አንድ ባለድርሻ ነን።
እናንተ አንድ ባለድርሻ ናችሁ።
እኛ ከስራ እድል ፈጠራ point of view ብቻ ነው እንጂ ንግድ ፍቃድ ሰጪ አይደለንም። እኛ ፍቃድ ሰጪ እኮ አይደለንም። For that matter ገበያ ውስጥ ያለው ማንኛውም ለውዝ ምርት የጥቃቅን ነው ማለት አያስችልም።
እኮ ግን እኛ አደራጅተን ብላችሁ ግን እውቅና ትሰጣላችሁ።
ጥቃቅን አንደኛ ጥቃቅን ከሆነ ያንን የሚያስመርት አቅምም የለውም። እውነቱን ለመናገር አቅምም የለውም።
ምግብ አይመረትም።
Definition አለው። Definition አለው። ጥቃቅን ሲባል ካፒታል አለው፣ የሰው ኃይል አለው። ካፒታሉ እስከ ስንት ነው? ቢበዛ ቢበዛ እንዳውም ያልጸደቀ ስትራቴጂ ነው 200,000 ብር ድረስ ያለው፣ ያምን ማሽን ይዞ ምን ይዞ ማምረቻ ማንኛው facility ይዞ 200,000 ብር፣ 200,000 ብር አሁን ለውዝ ማምረት ብቁ ያደርጋል? በዚህ ሰዓት ጥቃቅን በዚህ level ላይኖር ይችላል። For that matter አነስተኛና መካከለኛ ወይ ከፍተኛ ኢንዱስትሪዎች ሊያመርቱ ይችላሉ። አነስተኛና መካከለኛ ከፍተኛ ኢንዱስትሪዎች ደግሞ የስራና ክህሎት mandate አይደለም። እውነቱን ለመናገር ብዙ አካላቶች አሉ። ምግብ ደህንነት ጋር ተያይዞ እዚች ሀገር ላይ ብዙ ተቋማት issue አለ። የተቋማት ቅንጅት የለም። እንደተባለው ማን ኃላፊነት እንደሚወስድም የማይታወቅበት ሁኔታ አለ። እንደዛ ሆኖ ነገር ግን አሁን ለውዝ እኛ ምግብ ማቀነባበር ላይ ነው በአብዛኛው ምግብ ትንሽ ምግቦችን ሰርቶ አሽጎ፣ ዳቦ እኮ ምግብ ማምረቻ ማለት ነው። ዳቦ ማሽን ገዝቶ አምርቶ መሸጥ agro processing ነው፣ ስራ ዕድል ሊፈጥር ይችላል። እሱንም ቢሆን ንግድ ፍቃድ ንግድ ፈቃድ ሰጪ አካል ሲሰጥ፣ ሰርቲፊኬት ደግሞ ከነዚህ ሰርቲፊኬት ሰጪ አካላት ሲሰጡ ብቻ ነው ወደ ስራ የምናስገባው እንጂ ማንም። ስለዚህ ችግር አለ ኢትዮጵያ ውስጥ። እኛ ሁላችን እኮ በየቤታችን በየሰፈራችን የምናየው ችግር፣ ይሄ ችግር ከየት ነው መጣው? በጥቃቅን ስም የሚነገዱ ነገሮች ሊኖሩ ይችላሉ። ይሄ ችግር እንደ ሀገር ችግሩ አለ፣ መሬት ላይ አለ። ችግሩን test እናደርጋለን ሁላችንም። ግን ችግሩን እንዴት መፍታት አለበት፣ የመፍትሄ አቅጣጫ ማስቀመጥ መቻል አለብን ነው። ግን ችግሩ የዚህ የጥቃቅን issue ብቻ አይደለም። በስመ ጥቃቅን ስራ እየሰራ ነው ያለው፣ politicize እየተደረገ ነው ያለው። ጥቃቅን አሁን ሰዎቹ ያደራጀን አካል ያለ ብለው ያደራጀን አካል ንግድ ፍቃድ መስጠት አይችልም። የእኛ ተቋም by the way እስከታች አንድ ማዕከል ይባላል፣ ንግድ ፍቃድ መስጠት አይችልም። ንግድ ፍቃድ ሰጪ አካል እነዚህ መስፈርቶች ሲያሟሉ ብቻ ነው ንግድ ፍቃድ የሚሰጡት። ሌላ ምርት ላይ የተደራጀ አካል በጎን የሆነ ገበያ ሲያገኝ እዚህ ውስጥ ሊገባ ይችላል። ይሄ አሁን ተለዋዋጭ የእነሱ ባህሪ ነው። ነገር ግን እሱን ያው ማስቆም ያለበት በተደራጀ አግባብ ተቀናጅተን በጋራ ማስቆም አለብን። ትልቅ ችግር አለ ነው። ነገር ግን ጥቃቅን ስለሆነ ጥቃቅን for that matter ማምረትም አይችልም ነው። እኔ ደግሞ አይደለም ይችላል፣ ማምረት ይችላል፣ ካሟላ ማምረት ይችላል።
ምግብ በአጠቃላይ ማምረት
አቅሙ ግን definition ኑ ወደ አነስተኛ ከፍ ስል ነው ለውዝ ማምረት የሚችለው። አነስተኛ ኢንተርፕራይዝ ደረጃ ካፒታሉ ወደ 1.5 ሚሊዮን እና ከዛ በላይ ሲሆን ከፍ እያለ ሲሄድ ማምረት ይችላል። ሲሸጋገር ጥቃቅን ሲባል ትንሽ ትንሽ ነገር እየሞከረ እያደገ እየተደገፈ ስልጠና የወሰደ ካፒታልም አቅም ሲያገኝ እያደገ የሚሄድ ኢንተርፕራይዝ ነው እንጂ በአንዴ ለውዝ ማምረት ላይ ያንን ሁላ የ ISO ሁላ ደረጃ አሟልቶ የሚያሟላ አይደለም። ስለዚህ እኛም እያልን ያለ ነው ትልቅ ችግር አለ፣ ትልቅ ችግር አለ ነው። ኃላፊነት የሚቀበል ተቋም ማን ነው? ኃላፊነት የሚቀበል ተቋም መኖር አለበት የሚል ነው። ስለዚህ እኛ ከስራ እድል ፈጠራ ብቻ መፍጠር ብቻ ሳይሆን የሀገሪቱ ሕጎች የምርት ደህንነት፣ ጥራት ደረጃ ተበላሽቶ እንዲያመርቱ እኛም የሚፈቅድ አካል አለ። ግን ችግር አለ። የእኛ ኢንተርፕራይዞች ጋር ችግር አለ። ኢንተርፕራይዞች ግን ለውዝ አምራች ስለሆኑ አይደለም እያመረቱ ያሉት። ሌላ ምርት ላይ ፍቃድ አውጥቶ ከሌላ ጋር ሆኖ ሌላ ሊሸጡ ይችላሉ፣ ሌላ እንትን ሊሉ ይችላሉ። ነገር ግን ቅንጅታዊ አሰራር የላላ ስለሆነ ነው።
መልካም፣ ይሄን ሀሳብ እንዴት አድርገን እንዝጋው የሚሉት ነገሮች ላይ እንመጣለን። አሁን የምግብ ጉዳይ ከመሆኑ ጋር በተያያዘ ምግብ በዘፈቀደ በየትኛውም ቦታ ላይ መመረት የለበትም። ሀገራችን ደግሞ በምግብ ላይ ጠንካራ ሕጎችንም እያወጣች ነው ያለችው። ደረጃዎችም አሉን። ደረጃዎችም አስገዳጅ እየሆኑ የመጡበት ሁኔታዎች ከመኖራቸው ጋር በተያያዘ አንድ አካል ብቻ ስለፈቀደ አንድን ምርት በማምረት ህብረተሰቡ ጋር እንዲደርስ ማድረግም ያው ከሞራልም አንጻር ከባድ ነው። ያው በጥንቃቄ መመረት ያለበት ነገር ከመሆኑ ጋር በተያያዘ ማለት ነው። እና እስኪ የምርቱን ደህንነት የሚያስተጓጉሉ ነገሮች ምንድን ናቸው? ወይም እንደዚህ በለውዝ ቅቤ ውስጥ በምርቱ ራሱ ምን ምን ነገሮችን አሟልቶ ነው መመረት ያለበት የሚለው ነገር እናንሳ።
ወደዛ ከመሄዳችን በፊት ግን በተለይ ከቅንጅታዊ አሰራር ላይ ትንሽ የሆነች ነገር ብል አሪፍ ነው። ያው እሳቸውን በደንብ ለመጥቀስ ሞክረዋል። እኛም እንደ FDA ከሚመለከታቸው ባለድርሻ አካሎች ጋር ቅንጅታዊ አሰራሮች አሉ። ግን እነዚህ ቅንጅታዊ አሰራር በምንፈልገው መልኩ እየሄደ ነው ወይስ አይደለም የሚለውን ነገር ማየት የሚቻልበት ሁኔታዎች አሉ። ለምሳሌ አሁን ከንግድ ሚኒስቴር ጋር በጋራ የምንሰራቸው በርካታ ስራዎች አሉ። በጥሩ አሁን ለምሳሌ ንግድ ፍቃድ ብቃት ማረጋገጫ ከመውሰዱ በፊት የግዴታ ንግድ ፍቃድ ሊኖረው ይገባል። ንግድ ፍቃድ ከመውሰዱ በፊት ብቃት ማረጋገጫ ሊኖረው ይገባል። ያለበለዚያ እነሱም አይሰጧቸውም ንግድ ፍቃድ ማለት ነው። አብረን በጋራ የምንሰራበት ሁኔታ አለ።
ይሄን የብቃት ማረጋገጫ ለምሳሌ አሁን በዚህ ባነሳነው ምርት ላይ ማን ነው የብቃት ማረጋገጫ ነው የሚሰጠው?
ብቃት ማረጋገጫውን እንግዲህ የሚሰጠው በዋነኝነት እኛ ነን። የማምረቻ ከሆነ ከባለስልጣን መስሪያ ቤቱ አዲስ አበባና አዲስ አበባ አካባቢ ከሆነ ወደ ምርቱን ደግሞ እንደ ሀገር እሸጣለሁ ካለ ከኛ ነው መውሰድ ያለበት። አይ እኔ አዲስ አበባ ብቻ ነው የሚሸጠው፣ ሌላ ሀገር አልሸጥም፣ ሌላ ቦታ አልሸጥም ካለ ከአዲስ አበባ ምግብና መድኃኒት ይወስዳል። ከክልልም ደግሞ ከሆነ እዛው ክልል ውስጥ ብቻ ነው ማመርተው ካለ እዛው ከ regulatory body ዎች አሉ፣ ከዛ ይወስዳሉ። ግን አብዛኞቹ አሁን በዋነኝነት ምርታቸውን ከአዲስ አበባ ውጭ ስለሚሸጡ ክልል ከክልል ስለሚሄድ ከኛ መስሪያ ቤት ነው እየወሰዱ ያሉት።
ስለዚህ እስካሁን ያለው ሁለት ተቋማት ናቸው።
አዎ።
ባለፈው ወደ 16 ያህል ተቋማትን በእናንተ website ላይ አይቻለሁ ቅኝት ስታደርጉ ተገኝቷል ተብሎ ህብረተሰቡ እንዳይጠቀማቸው በሚል ማለት ነው። ስለዛ ይሄን የሚያክል ይሄ እናንተ ያገኛችሁት ነው ለምሳሌ እና በዚህ ደረጃ ቁጥር ያላቸው ምርቶች አሁንም ገበያ ላይ ከዛም በላይ እንዳሉ ይገለጻል። እኛ እናያለን። አሁንም ብንወጣ ብዙ የምናይበት ሁኔታዎች አሉ እና እንዲሁም በቁጥሩ ስራውም ደካማ ከመሆኑ ጋር በተያያዘም እንደዚህ የሚነሱ ነገሮች አሉ። የቅንጅት ስራ አብሮ መስራት ብቻ ሳይሆን ሁለት ተቋም ብቻ ናቸው ያሉ ተብሎ እንደ ሀገር አስደንጋጭ ነው። የእነዚህ ሁለት ተቋሞች ምርት ነው ህብረተሰቡ እየተጠቀመ ያለው። በየቤታችን እየገዛን እየተጠቀምን ያለን እነዚህ ተቋማትን ምርት ነው። እስኪ እናውራ፣ በግልጽ አድርገን እናውራ።
አዎ እኮ ልክ ሁለቱ ብቻ አይደሉም። በነገራችን ላይ ሌሎችም ከውጭ የሚመጡ በርካታ ምግቦች አሉ።
ሀገር ውስጥ የሚመረቱ ላይ ነው።
እሺ፣ የሀገር ውስጥ የሚመረቱ እነዚህ ሁለቱ ናቸው። ከዛ ውጭ ግን ከባለስልጣን መስሪያ ቤቱ ፍቃድ ሳያገኙ የሚያመርቱ ሊኖሩ ይችላሉ። ኢብ ቅድም ራሱ አንተም ለመጥቀስ እንደሞከርከው ወደ 16 አካባቢ አሉ። እነሱ እንግዲህ በእኛ website ተለቋል። ምክንያቱም ህገ ወጥ ናቸው። ህጋዊ ለመባል የግድ ፍቃድ ብቃት ማረጋገጫ ወይ ደግሞ ከሚመለከተው አካል ፍቃድ መውሰድ መቻል አለባቸው። የብቃት ማረጋገጫ ሳይወስዱ ምርት እያመረቱ ከሆነ already እነዚህ ህጋዊ አይደሉም። ስለዚህ ሁለት እርምጃዎች እንወስዳለን። አንደኛ አስተዳደራዊ እርምጃ እንወስዳለን። ከዛ ህጋዊ እርምጃ ይወሰድባቸዋል። የሚያመርቱ አይጠፉም ማለት አይደለም።
ህጋዊ እርምጃ የወሰዳችሁት ካለ እስኪ ንገሩን። እስኪ አሁን ባሳለፍነው 2013 ዓ.ም፣ አሁንም 2014 ዓ.ም 6 ወር ይዘናል። በዚህ ምርቶች ላይ በየጊዜው የቅኝት ካደረጋችሁ በኋላ website ላይ ትለቃላችሁ። ግን አስተዳደራዊ እርምጃ ለምሳሌ አንድ ተቋም ዛሬ በከሌ በሚል ስም ቢያዝና በእናንተ website ላይ ቢለቀቅ ነገ label ኧን ብቻ ቀይሮ ነው የሚመጣው። ሌላ ምንም ሊያደርግ የሚችለው ነገር የለም። ለዛውም ይቺ እናንተ የሰጣችሁት መረጃ ከጎዳችሁ፣ ምርቴን ይጎዳብኛል ብሎ ካሰበ label ነው የሚቀይረው። Label ደግሞ ስናየው ስም ብቻ ነው ያለው። አንዳንዶቹ ላይ ስልክ አለ፣ ከምን እንደተዘጋጀ የማይታወቅ፣ shelf life የለው፣ ምን የለው፣ ዝም ብሎ ነው ገበያ ላይ እየተበተነ ያለው። ድጋሚ ምንነቱ በማይታወቅ ነገር ራሱ በጣሳ ነገሮች በየባዛሩ ላይ እያየን ያለ ነው። የተለያዩ ቦታዎች ላይ እያየን ነው። ሰው እየገዛ እየተጠቀመ ነው አሁንም ያለው። እና ይህ ህብረተሰቡን ደህንነት ከማስጠበቅ አንጻር ራሱ የቱ ጋር ነው ያለ ነው የሚለው ነገር ትንሽ ስለሚያነጋግር ይቀጥሉ ሀሳቡ።
ልክ ነው። እንግዲህ አሁን እነዚህ ፍቃድ ሳይኖራቸው ምርት እያመረቱ ያሉት ያው ሁለት ነገር ነው የምንወስደው ብያለሁ ቅድም። አንደኛ አስተዳደራዊ እርምጃ ነው፣ ሁለተኛ ህጋዊ እርምጃ ነው። አሁን ግን እየወሰድን Principle ኡ ነው የምልህ፣ አሰራሩ እንደዛ ስለሆነ ማለት ነው።
ህጋዊ እርምጃ የተወሰደባቸው ተቋማት ካሉ ይንገሩን።
ግን አሁን እኛ currently አስተዳደራዊ እርምጃ የወሰድንባቸው፣ ህጋዊ እርምጃ የወሰድንባቸው ፋብሪካዎች እነዚህ የሉም አሁን currently ማለት ነው። ግን ምንድነው በእኛ ተቋም አስተዳደራዊ እርምጃ የተወሰደባቸው በርካታ አምራቾች አሉ። በተለይ ያው ቅድም አንተም ለመጥቀስ ሞክረሃል። በእኛ website ህብረተሰቡ እንዳይጠቀሙ እናደርጋለን። ይሄ
ምን ያህል ሰው ያያል እኮ ነው። አሁን የእናንተን website ራሱ ማን ነው የሚያየው? የኢትዮጵያ ህዝብ ቁጥሩ ከፍተኛ ነው። ከዛ ሲያልፍ ደግሞ ከ80% በላይ ያለው የኢትዮጵያ ህዝብ ከከተማ ክልል ውጭ የሚኖርበት ሁኔታዎች እንዳሉ ነው የሚነገረው። እና ምርቱ ግን እናንተ እንደምትሉት በማንኛውም ድንበር ላይ ሊገኝ ይችላል። ህብረተሰቡ ደግሞ አሁን የአመጋገብ ባህላችን ራሱ እየተቀየረ ነው ያለው። ጠዋት ላይ ልጆች ትምህርት ቤት ሲሄዱ እንደዚህ እንደዚህ ብቻ ጥቅም ላይ የሚውል ምርት ከመሆኑ ጋር በተያያዘ እናንተ በምትሰሩት፣ በምትወስዱት፣ በቅኝት በምታገኟቸው ነገሮች ብቻ ይህንን የህብረተሰቡን ችግር መፍታት ይቻላል ወይ? አሁን ሲነሳ የነበረው ካንሰር፣ የሻጋታ ጀርሞች፣ ኬሚካሎች ይገኛሉ ለውዝ ላይ እና ይሄ ደግሞ በሰዎች ጤና ላይ ከፍተኛ ጉዳት ነው የሚያስከትለው። ሁሌም ይባላል። አሁንም በእጅ ሁሉ የሚያዞሩ ሰዎች አሉ ለውዞችን በየተለያዩ ቦታዎች ላይ ማለት ነው። ሰው እየገዛ ይጠቀማል እነዛ ነገሮች። እነሱ በሰው ጤንነት ላይ ምንድን ነው የሚያስከትሉት የሚለውም ነገር በዛው መያዝ ስላለበት ነው። አንዳንዴ እንደ ቀልድ የለቀቅነው ነገር ከማህበረሰቡ ጋር ደርሶ በብዙ ነገር ነው የሚያስከትለው። ትናንት እኛ ያልነበሩ ህመሞች ዛሬ የኛ እየሆኑ ነው ያሉት። ስትሮክ ሰው በብዛት እየተመታ ነው ያለው። የልብ ህመም በጣም በከፍተኛ ሁኔታ እየተሰራፋ ነው ያለው እና እነዚህም ካንሰር መሰል ነገሮች እኛ ማናውቃቸው ወይ እኛ ያልተባሉ ወይ የሌሎች ሀገራት በሽታ የተባሉ ህመሞች ወደ እኛ እየመጡ ነው። ይሄ ምንድን ነው የሚያሳየው? የኛ የአመጋገብ ባህላችን ተቀይረዋል። እኛ ለምግብ ማጣፈጫነት፣ ለምግብ ማቅለሚያነት፣ ሌሎችም ለምንጠቀማቸው ነገሮች እና ከማሸጊያ ጀምሮ የምንጠቀማቸው ነገሮች የእኛን ጤንነት አደጋ ላይ እየጣሉ ያለበት ሁኔታዎች ነው የሚያሳዩት። እና ይህ ሁሉ ችግር ያለበት ነገር ላይ እንዲህ በቀላሉ ራሱ ማየት እና እንደዚህ ይሄ ህብረተሰቡ ጋር የምንሰጠው መረጃ ራሱ በቂ ነው የሚለውም ነገር ትንሽ ስላልገባኝ ነው። ጨርሱ ሀሳቡን።
ልክ ነው እንዳልከው፣ ያው የሉም ማለት አይደለም። በነገራችን ላይ ይኖራሉ፣ ግን ደግሞ ያው ቁጥጥር ሲባል በጣም ውስብስብ ነው። የግድ አንድ ተቋማት ወይ ደግሞ አንድ የተሰጠው አካል ብቻ አይደለም መቆጣጠር ያለበት። ሁሉም ባለድርሻ አካላት የቁጥጥሩ ባለቤት መሆን አለበት። ህብረተሰቡ የቁጥጥሩ ባለቤት መሆን አለበት።
ማለት ነው። ከ mandate ውጪ አይ ሁሉም ባለድርሻ አካላት የቁጥጥሩ ባለቤት መሆን አለበት ሲባል ያው mandate አለ መጀመር።
ቁጥጥር ሲባል በነገራችን ላይ ለምሳሌ የህብረተሰቡ መቆጣጠር አለበት ሲባል የግድ ፋብሪካ ሄዶ መቆጣጠር አይደለም። Even ለምሳሌ አሁን ቅድም አንተም ለማንሳት ሞክረሃል። አንዳንዶቹ አሁን የተመረተበት ቀን የለውም፣ expire date የለውም፣ ወይ ደግሞ የአምራች ስም የለውም። ልክ ገበያ ሄዶ እነዚህ በሚገዛበት ሰዓት ማየት መቻል አለበት ህብረተሰቡ ማለት ነው። ይህን ግንዛቤ ደግሞ እኛ በተለያየ social media ዎች ግንዛቤ እየሰጠን ነው ለህብረተሰቡ። አንድ ህብረተሰብ ምርትን ሲጠቀም መጀመሪያ ማየት ያለበት ይሄ ምርት የተመረተ የአምራቹ ስም ማን ነው፣ አድራሻ አለ ወይስ፣ expire date ኡ ደርሷል ወይስ አልደረሰም የሚለው ነገር ማየት መቻል አለበት ህብረተሰቡ። ይህን ግንዛቤ እያደረግን ነው። ስለዚህ ይሄን አይቶ የተመረተበት ቀን ከሌለው፣ የአምራች ስም ከሌለው ለሚመለከተው አካል ቀጥታ ሪፖርት ማድረግ አለበት።
የለውዝ ቅቤ shelf life ምን ያህል ጊዜ ነው?
Almost ወደ 9 ወር አንድ ዓመትም ሊሄድ ይችላል እሱ። ስለዚህ
Common አይደለም።
ያው depending on the temperature ኡ ነው። ስለዚህ ለምሳሌ shelf life ኡ ካለፈ ህብረተሰቡ መጠቀም የለበትም።
ማነው ግን ይሄን ራሱ shelf life ኡን ራሱ 9 ወር ነው አንድ ዓመት ነው ብሎ ራሱ ያስቀመጠው?
ቀጥታ
ማለት ተቋማት በሚያሰሩት ጥናት ነው ወይስ እንደ ሀገር ለለውዝ ቅቤ እንደዚህ ነው ተብሎ የተቀመጡ ነገሮች አሉ?
አሁን currently shelf life የሚሰራው ራሱ ተቋማቱ ነው። Shelf life ሰርቶ የኔ ምርት 9 ወር ይቀመጣል ካለ ጥናቱን አጥንቶ በዛ መሰረት 9 ወር ማለት ይችላል። አንድ ዓመትም ደግሞ የሚቀመጥ ከሆነ ጥናቱን shelf life ኡን ሰርቶ
ተቆጣጣሪው ተቋም በቃ አንተ እንዳልክ ይሁን ይሁን ነው የሚለው።
አምራቹ ነው የሚያስቀምጠው።
እኮ ሲያስቀምጥ፣ አምራቹ ሲያስቀምጥ ተቆጣጣሪው ልክ ነው ብሎ ነው የሚቀበለው ወይስ እንዴት ነው? ሌላ የምታጣሩበት ነገር አለ?
Justification ኖች አሉ። አሁን ለምሳሌ 9 ወር እኮ ሲሰጥ እኮ ዝም ብሎ 9 ወር አይሰጥም።
ግልጽ እንዲሆን ስለፈለኩ።
ለምሳሌ በተለያየ temperature ያስቀምጣል፣ ጥናት ያደርጋል። ከማይክሮባዮሎጂ አኳያ፣ ከ physico chemical አኳያ፣ ከሌሎች parameter አኳያ እያጠና ያስቀምጣል። ልክ 9 ወር ላይ የ quality safety issue ካለ በቃ እዛ ላይ ይቆማል ማለት ነው። ስለዚህ 9 ወር ብሎ ይሰጣል። ተቆጣጣሪ አካል ደግሞ በምን መልኩ 9 ወር እንደሰጠ እንትኖቹን ያያል፣ ሰነዶቹን ያያል። ስለዚህ ሰነዶቹ ትክክል ከሆኑ accept ያደርጋል ማለት ነው። በዛ ልክ ነው እየሆነ ያለው። እና ወደ ዋናው point ኤ ሲመጣ ህብረተሰቡ ይሄን shelf life ኡ ማየት መቻል አለበት። ይሄን ደግሞ በተለያየ social media ዎች እኛም ግንዛቤ እየሰጠን ነው። አንድ ተጠቃሚ ይሄን ነገር ማየት መቻል አለበት። ስለዚህ ይሄ ነገር ከሌለው ቀጥታ ለሚመለከተው አካል ወይ ደግሞ በ84 82 ለባለስልጣን መስሪያ ቤቱ ይሄ ምርት ይዣለሁ፣ production date የለውም፣ expire date የለውም፣ አምራች አይታወቅም ብሎ ጥቆማ ይሰጣል። ይሄ ነው ቁጥር ማለት በነገራችን ላይ ለህብረተሰቡ ማለት ነው። የባለድርሻ አካላት ለምሳሌ ወደ ሸማቾች ደግሞ ብንል የ labeling issue አለ። ለምሳሌ CS 73 ማለት አለበት የሚል ነገር አለ። ሸማቾቹ በዋነኝነት እነሱን አሁን ምን ያህል kg፣ ምን ያህል amount pack ተደርጓል የሚለው ነገር በደንብ ያውቃል እነሱ። ስለዚህ እነሱን በትክክል ካልሆነ እነዚህ ጥቆማዎች ያመጣሉ እና በዛ ነው የቁጥጥሩ ሂደት መከናወን ያለበትና የግድ አንድ ተቋም ብቻ አይደለም፣ እሱ መታወቅ ያስፈልጋል። ወደ ዋናው ግን ልምጣና እነዚህ ነገሮች አሉ። በጣም ብዙ አምራቾች አሁን በህገወጥ የሚያመርቱ ሊኖሩ ይችላሉ። እስከ ዛሬ ግን ያገኘናቸው በሙሉ ህብረተሰቡ እንዳይጠቀም እየተደረገ ነው። ይሄ ግን በቂ ነው ማለት አይደለም። Still አሁንም ክፍተቶች አሉ፣ gap ኦች አሉ። እነዚህ gap ኦች ደግሞ ከጊዜ ወደ ጊዜ እየተሻሻሉ የሚሄዱበት ሁኔታ አለና ከዚህ አኳያ መታየት አለበት ነው።
የመጀመሪያውን ሀሳብ ወደ አቶ ገረሙ ላምጣና እስኪ በለውዝ ቅቤ ራሱ አመራረቱ ምንድን ነው መምሰል ያለበት የሚለውም ነገር በደንብ መታወቅ አለበት። ይህም ፕሮግራም የሚመለከቱ አምራች የሆኑ ተቋማትም ይኖራሉና አንዳንዴ እያንዳንዱ ነገር በአግባቡ ካልተረዳነው ቤት ውስጥ ራሱ ለውዝን ፈጭቶ ለምግብነት ማዋልም ሊኖር የሚችልበት ሁኔታዎች ይኖራሉ እና አንዳንዴ እንደ ቀልድ የምናያቸውና ደረቁን በቀላሉ ስንጠቀመው ከዛ ደግሞ ይዘቱን ስንቀይረው ሊያስከትል የሚችሉ ነገሮች ይኖራሉ። ብዙ ጊዜ በምርትና በጉዞ ላይ በክምችት ወቅት ላይ የሚታዩ በርካታ ችግሮች እንዳሉ ይታወቃል እና ይህን ነገር ላይ ጥንቃቄ ካልተደረገ ያው እንደ አፍላቶክሲን በጣም አደገኛ የሆኑ ነገሮች ናቸው። የጉበት በሽታ፣ ካንሰር፣ በህጻናት ላይም የምግብ ንጥረ ነገር በቀላሉ እንዳይወገድ በሰውነታቸው ስር እንዲሆን የሚሆንበት ሁኔታዎችም አሉና እንደ ቀልድ የምናየው ነገር አይደለም። ይሄ ደግሞ ከህጻናት ጋር በቀጥታ ተያያዥነት ያለው ነገር ከሆነ በዛሬ ማንነታቸው ላይ የሚደርስባቸው የጤና እክል በነገም ህይወታቸው ላይ ረጅም ፈተና ይዞባቸው የሚመጣበት ሁኔታዎች ከመኖራቸው ጋር በተያያዘ መደረግ ያለበት ጥንቃቄ እንዲሁ መታወቅ አለበት እና እስኪ እንዴትስ ነው መመረት ያለበት የሚለውን ሀሳብ እስኪ እናንሳ።
እሺ፣ አመሰግናለሁ። ያው የለውዝ ምርት ስንል ቀጥታ ለውዝ ቅቤ ብቻ አይደለም ምርቱ፣ ለተለያዩ ምርት ግብአቶች ሊሆን ይችላል። ለምሳሌ ለውዝ ዘይት ሊሆን ይችላል። ለውዝ ለተለያዩ የንጥረ ምግብ ለምሳሌ malnutrition ወይም በንጥረ ምግብ እጥረት ላለባቸው ሊመገቡት የሚዘጋጅበት ግብአት ሊሆን ይችላል። Food supplement ወይም ደግሞ እነዚህ Plumpy'Nut፣ Plump Sup የሚባሉት ለእነሱ አይነተኛ ግብአት ነው ማለት ነው። በዋናነት ግን ይህንን እንዴት ነው ጥንቃቄ ማድረግ ያለብን? እንዴት ነው ማምረት ያለብን? ያው የምግብ ትልቁ ዘርፍ የሚይዘው የመጀመሪያው እርሻ ላይ ነው። ስለዚህ ከእርሻ ነው ክብካቤው የሚጀምረው ማለት ነው። ምናልባትም ግን ወደ ማቀነባበር፣ ወደ ማምረት፣ በቤት ውስጥ እንዴት እንጠቀም ወደሚለው ስንመጣ የመጀመሪያ ማድረግ የሚገባን ጥንቃቄዎች የምንገዛው ጥሬ ዕቃ ላይ ነው ማለት ነው። Bean ኡ ወይም ደግሞ ጥሬው ላይ ማለት ነው። የለውዙ ጥሬ ላይ ነው ልናይ የምንገባው። አንደኛ ይቻላል ማለት አንደኛ የ mycotoxin ያለበት ማንኛውም ሰብል ከፍተኛ የሆነ ሽታ አለው።
እሱ ማወቅ እንችላለን። ምግብ ደህንነቱን
ይሸታል፣ ይሰነፍጣል። ሁለተኛ ሻጋታው በአይን ይታያል።
በሶስተኛ ደረጃ ጥቁር ጥቁር አይነት ነጥቦች ይታያል። አረንጓዴ አይነት ወይም ደግሞ ይሄ ደባሽ color አይነት ያለው ይታያል ማለት ነው። መደረግ ያለበት ጥንቃቄ ይሄንን ለውዝ የሚሸጡ ወይም ከአምራቹ ተቀብለው ወደ ማህበረሰቡ የሚያዳረሱ ነጋዴዎች ከፍተኛ ጥንቃቄ ሊደረግባቸው ይቻላል ማለት ነው። ምክንያቱም ከእርሻ እንደመጣ ለውዝ ዝም ብሎ አሁን እኛ ሀገር ያለው አሰራር ስርዓት በእጅ መፈልፈል ነው። ውሃ ውስጥ ይታጀባል። ከዛ በኋላ በማግስቱ ይወጣል። ያው mold ኡ ካለ እየበዛ ይሄዳል ማለት ነው። እዚህ ጋር ከፍተኛ የሆነ የቴክኖሎጂ አሰራር ስርዓቶች መፈጠር አለበት ግብርናው ጋር ማለት ነው። ከአምራቹ ወይም ይሄ post harvest መውቃት፣ ማጓጓዝ፣ ማከማቸት የሚለው ከዛ በኋላ ነጋዴዎች ሲገዙ አንደኛ ንጹህ የሆነ ጥሬ እቃዎችን ለማህበረሰቡ ማድረስ ይጠበቅባቸዋል። ለምሳሌ መደበላለቅ አለ። አንዳንድ አይታችኋቸው ከሆነ የለውዝ ጥሬዎችን ደረጃዎች አላቸው። አንደኛ፣ ሁለተኛ፣ ሶስተኛ። በሀገራችን ከተሞች ራሱ በገበያ ብንገባ ይሄ ለዘይት ነው፣ ይሄ ለጥሬ ነው፣ ይሄ ለእንትን ነው የሚሉት ነገር አለ። ያ በግልጽ መታየት አለበት ማለት መፈተሽ አለበት። ለምሳሌ ለለውዝ ቅቤ አምራች ከገዛው በኋላ ተረፈ ምርቱ ወደ መርካቶ እንደገና የሚመለስበት አግባቦች ሊኖሩ ይችላሉ ማለት ነው። ይሄ ተመልሶ ደግሞ ለዘይት ይሄዳል ማለት ነው። እንደዚህ አይነት አሰራሮች ከዛ ጋር መጀመሪያ መፈታት አለባቸው ማለት ነው። ስለዚህ ነጋዴው ከእንደዚህ አይነት ስራዎች መውጣት አለበት ማለት ነው፣ አንደኛው ማለት ነው። ሁለተኛ እኛ ትክክለኛ የሆነ የለውዝ ጥሬ ዕቃ ይዘን ከመጣን ያንን በአግባቡ መፈልፈል፣ መለየት፣ በ color በቀለም መለየት ይጠበቅብናል ማለት ነው። ሁለተኛ ንጹህ ቦታ ላይ ማከማቸት ይኖርብናል። በሶስተኛ ደረጃ ይህንን ለውዝ ለማዘጋጀት ስንፈልግ የምንጠቀምባቸው ማሽነሪዎች ወይም ደግሞ የቤት ቁሳቁሶች ከዝገት ነፃ ወይም ደግሞ ያንን ነገር ሊበክሉ ከሚችሉ ነገሮች ነፃ መሆን አለባቸው። Even ነፃ ስንል የምንጠቀምበት ውሃ፣ የምናጸዳበት ውሃ ራሱ ንጹህ መሆን መቻል አለበት ማለት ነው። የምንጠቀምበት ውሃ አጽድተን በተለያዩ ኬሚካሎች አጽድተን ራሱ ኬሚካሉ ራሱ ከዛ እቃ ላይ ንጹህ መሆን መቻል አለበት። ይህንን ማረጋገጥ መቻል አለብን ማለት ነው። በሁለተኛ ደረጃ በሚፈለገው ሙቀት ሊቆላ ይችላል። ከተቆላ በኋላ በሚፈለገው መጠን size ኡ ይቀነሳል ወይም ወደ ቅቤነት ወይም ደግሞ ወደ ተለያዩ ነገሮች ሊቀየር ይችላል እንደ ፍላጎቱ ማለት ነው። በዚህ ጊዜ የሚጨመሩ ግብአቶች ይኖራሉ። ለምሳሌ ቅድም shelf life ሲነሳ ነበር። Shelf life ኡን ለማቆየት የተለያዩ ጨዎች ሊጨመሩ ይችላሉ፣ additive ሊጨመሩ፣ እነዚህ የሚጨመሩ ነገሮች እውነተኛ ንጹህ ናቸው ወይ? ንጹህ ስንል አለ።
ደረጃ አለ አይደለ? ግን እንደ ሀገር የዚህ የማዘጋጀት
እሱ ወደ እሱ እመጣበታለሁ መጨረሻ ላይ።
የግብአቱን ደረጃ በዛው እናንሳው።
አዎ፣ ስለምመጣበት ነው። ስለዚህ ከነዚህ ግብአቶች ሁሉ እነዚህ ግብአቶች ጥራታቸውን የጠበቁ መሆን መቻል አለባቸው ማለት ማንኛውም የምንጠቀምበት ቁስ፣ ማንኛውም የምንጠቀምበት additive ኦች ወይም ተጨማሪ ነገሮች ንጹህ መሆን አለበት። ጨው ሊጨመር ይችላል ለምሳሌ ያንን preserve ለማድረግ ወይም ለማቆየት ማለት ነው። ስለዚህ እነዚህ ሁሉ ንጹህ መሆን አለ። ሁለተኛ እኛ የምንሰራ ሰዎች የራሳችን ንጽህና የተጠበቀ፣ ከተላላፊ በሽታዎች ንጹህ መሆን አለብን። ከተለያዩ ብክለቶች ንጹህ መሆን አለብን። ይህንን ካደረግን በኋላ ይህ ምግብ በምንድን ነው የሚታሸገው? ማሸግ ብቻ አይደለም። ይህ ምግብ እንዴት ነው መረጋገጥ ያለበት ደህንነቱ የሚለው አንደኛ ሀገሪቷ ያወጣቻቸው የለውዝ ቅቤ ደረጃዎች አሉ። አሁን ትልቁ ክፍተት ያለው ደረጃው አለ፣ አስፈጻሚው አለ፣ መሬት ላይ ምርቱ ደግሞ በተለያየ ይወጣል። ይህንን ተከታትሎ የማስፈጸም አቅም ይጠይቃል፣ ጉልበት ይጠይቃል። ስለዚህ ይሄ ምንድን ነው አንድ እዚህ ጋር መታየት መቻል አለበት። እውነት ይህንን የምናስፈጽም አካላቶች ደረጃውን በትክክል ተግብረነዋል፣ የኢትዮጵያ የምግብ ለውዝ ቅቤ ደረጃ ፈጽመነዋል የሚለው ማረጋገጥ። ስለዚህ አዎ ተረድተነዋል። አንደኛ መረዳት አለ፣ ሁለተኛ በክህሎት መፈጸም አለ፣ ሶስተኛ ማስተግበር አለ። ይህንን መሄድ ያስፈልጋል። ስለዚህ ምርቱ ከተቀነባበረ በኋላ በዚህ ደረጃ መሰረት ለምሳሌ ከ microorganism ከምንላቸው ከ yeast፣ mold፣ salmonella፣ ሌሎች pathogenic microorganism ንጹህ መሆኑን እናረጋግጣለን። ሁለተኛ ከኬሚካል ስንል ይሄ aflatoxin የምንለው ከኬሚካል ነው የሚመደበው። Mold ነበር፣ አደገ፣ መጨረሻ ላይ toxin የሚባለውን አመረተ። ስለዚህ ይሄ toxin መጠን ከ0.5 microgram per kg መብለጥ የለበትም ይላል። ስለዚህ ያንን ደረጃ ማረጋገጥ ይጠይቃል ማለት ነው። ይሄ ምርት የኢትዮጵያ ደረጃን ማሟላቱን መፈተሽ አለበት ማለት ነው። ይሄ ሲፈተሽ የጥራት ደረጃ ምልክት ሊኖረው ይገባል ማለት ነው። ይሄ አሁን በሀገራችን ውስጥ የጥራት ደረጃ ሰርቲፊኬት አሰጣጡንም በደንብ ማየትም ይጠይቃል ማለት ነው። ምክንያቱም ሀገራችን ውስጥ የሚወጡ ምርቶች በሙሉ መታየት አለባቸው፣ መቃኘት፣ መፈተሽ አለባቸው። በየጊዜው መረጋገጥ አለባቸው። የሰው ልጅ የሚመገበው ምግብ ደህንነት መጠበቅ የህገ መንግስታዊ መብትም ነው፣ ኃላፊነትም ነው። ስለዚህ ይህንን አስቦ የሚፈጽም። ሶስተኛ packaging፣ ይሄ ማሸጊያ የምንለው አንደኛ እነዚህ ምርቶች በምንድን ነው የሚታሸጉት የሚለውን ሳይንሳዊ በሆነ መንገድ።
ደረጃው ምንድን ነው የሚለው፣ አሁን እየተሰራበት ያለው ነገር ምንድን ነው? ምርቶቹ የሚጓጓዙበት አሁን ከሰብል ጀምሮ እንኳን ያለው በመዳበሪያ፣ በጆንያ፣ በመሰል ነገሮች ናቸው እየታሸጉ እየመጡ ያሉት እና እስኪ ደረጃውን እንየው። አሁን እየተሰራበት
ቅድም ለማንሳት ሞክሬያለሁ። አንደኛ በማሳ ላይ አጠቃላይ የዘር አመራረጥ ይኖራል። አጠቃላይ fertile soil፣ ምቹ ሁኔታ፣ እንክብካቤ፣ cultivation ምናምን የምንላቸው ነገሮች ይኖራሉ። የምትጨምራቸው insecticide ኦች ምናምን፣ ይሄ ፈንገስ ሊያጠቃው ይችላል፣ ልጨምር ትችላለህ፣ ኬሚካል መከላከያ እዛዛ ጋር ከፍተኛ የሆነ የመልካም የእርሻ ስርዓት ሊኖረን ይገባል ማለት ነው። ሁለተኛ ያንን ተቀብሎ ሲያጓጉዝ በምንድን ነው የሚጓጓዘው፣ የት ነው የሚከማቸው፣ የት ነው የሚሸጠው የሚለውን እሱም ስርዓት መበጀት። Even ከእርሻ ሲመጣ ሊፈተሽ ይችላል mold ኡ ማለት ነው። ግልጽ ነው። አሁን እኮ እኛ የእድገት ደረጃችን ነው እንጂ ለውዝ እኮ እዛው ተፈልፍሎ፣ እዛው አልቆ፣ እዛው ታሽጎ label ተደርጎለት ጥራቱን የጠበቀ ጥሬው ገበያ ውስጥ መግባት መቻል ነበረበት። ያ አቅማችን ገና አልደረሰም። ስለዚህ ይሄ ስርዓት እዛ ጋር መፈተሽ እንዳለበት፣ ሁለተኛ ነጋዴ ገዝተን ስናመርት ቅድም እንዳልኩ ይሄ ለውዙ ከተቀነባበረ በኋላ ልናሽግበት የምንችለው material መታየት አለበት። አንደኛ አንዳንዱ ጠርሙስ ሊጠቀም ይችላል፣ አንዳንዱ ፕላስቲክ ሊጠቀም ይችላል። Use and throw ነው ወይስ ትክክለኛ packaging ማሸጊያዎች ናቸው? ሁለተኛ ከደረጃው አንጻር ስናይ እዛ ጋር የሚጻፉ ነገሮች እውነት ውስጡ ያለውን ነገር ነው ወይ የሚለውንም ሳይንሳዊ በሆነና በሙያዊ በተደገፈ ነገር ማውጣት መቻል አለባቸው። ያንን ደግሞ የሚያረጋግጥ አካል የመንግስት ተቋማቶች አሉ። ያንን በሶስተኛ ወገን ማረጋገጥ ማየት ይጠይቃል። ቅድም አሁን እነ መንግስቱ እንዳሉት ከገበያም assess ያደርጋሉ፣ ፈቃድም ሲሰጡ assess ያደርጋሉ። ምርቱን ወደ ገበያ ሲወጣ መዝግበው ያወጣሉ። Evaluation system አለ። አሁን ቅድም shelf life ስንል ዝም ብለን shelf life አንልም። አንድ ምርት ቆይታ አንድ ቀን ነው፣ 2 ቀን ነው፣ 3 ቀን ነው ማለት አይቻልም። ይሄ የሚቻለው በደንብ በጥናት accelerated ወይም ደግሞ actual shelf life ኡ ተጠንቶ ነው። ይሄ የራሱ
በዚህ ሁኔታ ነው የተሰራ ያለው ብለህ አስባለሁ። በዚህ ሁኔታ ነው የተሰራ ያለው።
Normally እዚህ ጋር በጣም ከፍተኛ የሆነ ችግር አለ ሀገራችን ላይ። በዚህ ሁኔታ ነው የሚል እምነት የለኝም እኔ። ምክንያቱም አንደኛ microbial contamination ኑ፣ ኬሚካል ማነው ኬሚካል የማምረት አቅሙ፣ leaching effect ኡ ከ packaging ኡ ጋር ሊያመጡ የሚችሉት ነገሮች፣ physico እንኳን የመጀመሪያው ላይ ታጸደዋለህ። Physico
በአምራች ተቋሙ ራሱ የተሰራ shelf life እሱን ራሱ መጠቀም ራሱ ምንድን ነው?
ምንድን ነው እሱ ይቻላል። አምራቹ ብቃት አለው ወይ ነው። ያንን ለምሳሌ የ stability study ወይም ደግሞ የቆይታ ጊዜ ለማጥናት የሚያስችል ብቃት ካለው ይችላል። ምግቡን የፈጠረው ወይም የሰራው ያንን ቀምሞ ያወጣው እሱ ስለሆነ ያንን መስራት ግዴታ አለበት። ነገር ግን የማይችለው ከሆነ የፈለገው ተቋም ሄዶ ይህን ሊሰራ የሚችል ተቋም ማሰራት ይችላል ማለት ነው። እንደ ሀገር አሁን አለ የኢትዮጵያ ብለስ ያው ስም መጥቀስ ባያስፈልግም እዛ እየሰሩ ይመስለኛል። አሁን እየሰሩ ነው። አይ currently እየሰሩ ነው። Stability study ይሰራ ነው። ስለዚህ እነዚህን ወደዛ ማስጠቀም ይቻላል። ያው cost ኡም ከፍተኛ ነው። ነገር ግን ቅድሚያ መስጠት ያለብን ለንጽህናና ቅድሚያ መስጠት ያለብን ይሄ ለ microbial ነፃ፣ ለኬሚካል toxicant ነፃ መሆኑን በሶስተኛ ወገን ወይም ደግሞ በላብራቶሪ ወይም በፈታሾች መረጋገጥ መቻል አለበት ማለት ነው። ይሄንን ካረጋገጥን በኋላ ነው ያንን ምርት አሽገን አስመዝግበን ትክክለኛ መንገዱን ይዘን የምናሰራጨው ማለት ነው። ማህበረሰቡም ይህንን ላያውቀው ይችላል። ነገር ግን የኢትዮጵያ የደረጃ ምልክት መኖሩን፣ ትክክለኛ አድራሻ መኖሩ ካለ ለተቆጣጣሪ አካላትም ለመንግስት አካላትም በማሳወቅ ይህን ማየት ይችላል ማለት ነው። ግን ከዚህ ሁሉ አጠቃላይ ችግሩን የምለው የግንዛቤ ችግር ነው በዚህ ሰንሰለት ላይ ነገር ግን አሁን የኢትዮጵያ የምግብና ስርዓተ ምግብ ፖሊሲ ቀርጻለች። ግብርናውም እየገባበት ነው። ሌሎች አካላት ግን የ safety ውን በተመለከተ ግን እሱ እንግዲህ መታየትና መተግበር ያለበት ጉዳይ ነው እንጂ አገሪቷ ለይታለች ችግሯን። በቃ።
መልካም። ያው አቶ ገረመው በስፋት ነው ችግሮቹን ለማሳየት እየሞከሩ ያሉትና በእያንዳንዱ ምርቶች ላይ ሳይንሳዊ ምርምር መፍትሄዎችም ጎን ለጎን መቀመጥ ያለባቸው እንደሆነ ይሰማኛል እና አሁን አዳዲስና አነስተኛ አምራቾች እንዲሁ ተደራጅተው ወደ ስራው በሚገቡበት ሰዓት ላይ እነሱን ከማብቃት አንጻር ብዙ ጊዜ የምናየው ነገር የፍላጎት ጉዳይ ነው። አሁን መንግስትም እነዚህ ዜጎች ከከፍተኛ የትምህርት ተቋማት ተመርቀው ወጥተው ስራ አላገኙም ወይ ደግሞ ሰፈር አካባቢ ላይ ቢውሉ ይህንን ችግር ሊፈጠር ይችላል ከጸጥታም ከምንም አንጻር ተብሎ ብዙ የሚነሱ ነገሮች ይኖራሉ በመንግስት ደረጃ። እና ይህንን ነገር ከማድረግ በፊት ግን መታወቅ ያለባቸው ነገሮች፣ የሚያደራጀውም አካል ራሱ የሚያውቅባቸው ሁኔታዎች፣ አሁን ለምሳሌ አደራጁ አካል ስለ ምግብ ደህንነት ራሱ ምን አውቆ ነው በምግብ ዙሪያ ላይ ራሱ የሚያደራጀው የሚሉም ነገሮች ሊነሱ ይችላሉ እኮ። ሁሉ ነገር ራሱን የቻለ ሳይንስ ነው። ማደራጀት ብቻ የሚችል አካል በዚህ ጉዳይ ላይ መደራጀት እፈልጋለሁ ሲል በሁሉም ነገር ላይ ነው ሰዎች መደራጀት ያለባቸው የሚለውም ነገር፣ ለምሳሌ እነዚህ ምርቶች ሲመረቱ ከፍተኛ ጥንቃቄ የሚያስፈልጋቸው ነገሮች ናቸው። የምግብ ጉዳይ የህይወት ጉዳይ ነው። ሰዎች የሚጠቀሙት ነገር ነው እና እዚህ ጋር የሚደረጉ ጥንቃቄዎች መኖር አለባቸው። የሚያደራጀውም አካል እስኪ ምርትን አምጣ፣ sample ይዘና lab ማደራጀት አለብህ፣ በባለሙያ በዚህ ደረጃ መደራጀት አለብህ። ብዙ ጊዜ እንዲተደራጁ ሰዎች ስናያቸው ከሙያቸው ውጪ ወይ ከሰለጠኑበት ሙያ ውጪ ባለ ሁኔታ ነው ተደራጅተው የሚሰሩትና የግድ ከከፍተኛ ትምህርት ተቋም ተመርቀው ስለወጡ ብቻ ሳይሆን ከዛ ሙያ ጋርም ተያያዥነት ባለው ነገር እውቀቱ እንዳላቸው መታወቅ አለበትና ያ ባልሆነበት ሁኔታ ነው አሁን እየተደራጀ ያለውና ምርቶቹን ደግሞ እንደዚህ እንደምናነሳው ቀላል ብቻ አይደለም። ከአዲስ አበባ ውጭ ባሉ ቦታዎች ላይ ብዙ ቁጥጥር በማይደረግባቸው ቦታዎች ላይ በገፍ እነዚህ ምርቶች አሉ። አርሶ አደሩ ቅቤ ሸጦ ለውዝ ቅቤ ገዝቶ የሚገባበት ሁኔታዎች አሉ እና እዛ አካባቢ ላይ ያለውን ማህበረሰብ ማን ይጠብቀው? እነዚህ ምርቶቹን ገና ካሁኑ በዚህ በእንጭጩ መግጨት የማይቻልበትና ወይ ደግሞ ግንዛቤን እያሳደግን ወይም የሚያመርተው አካል ላይ፣ ያላግባብ የሚያመርተው አካል ላይ የሚወሰዱ እርምጃዎች ጠንከር ያሉ ካልሆኑ አስቸጋሪ ነው የሚሆነው። ለራሱ አዘጋጅቶ መጠቀም ይችላል በቤት ውስጥ፣ ግን ከዛ በዘለለ ግን ለገበያ የሚደረጉ ነገሮች በከፍተኛ ጥንቃቄ መደረግ አለባቸው። አሁን ከማሸጊያ አንጻር ስናየው ብዙ ቦታዎች ላይ፣ ባዛሮች ላይ ስናየው የፕላስቲክ እቃዎች ነው። ማርም ሆነ የለውዝ ቅቤም ሁሉም በዛ ስር ነው እየተመረተ ያለው። በስፋት እናያቸዋለን። ምንም ገላጭ ነገር የላቸውም። ታሽጎ ብቻ ይሸጣል። ምንድን ነው? የለውዝ ቅቤ ነው ይባላል። ሰው ይገዛል፣ ቀብቶ ይጠቀማል። ይሄ ነው እየሆነ ያለው። እና ምንድን ነው እስኪ በማደራጀት ወቅት ላይ ራሱ መታወቅ ያለባቸው ነገሮች እና አሁን በዚህ ውይይትም የተነሱ ሀሳብ ላይ እንደው እኛ ያላየነው ነገር ነው፣ በዚህ ሁኔታ ግን ምንሰራ የሚባል ነገር ይኖራል እና ሀሳብ ቅድሚያ ልስጦት ለእርሶ።
ያው ወደ እኔ ከመጣ ላይቀር አደረጃጀት ሂደት ላይ ያው እኛ ዘርፎች አሉ፣ ብዙ ዘርፎች አሉ። ይሄ ብቻ አይደለም። ያው ጠቅለል ያለ ዘርፍ አለ፣ ኢንዱስትሪ ዘርፍ አለ፣ ግብርና ዘርፍ አለ፣ ኮንስትራክሽን ዘርፍ አለ። እንደዚህ እንደዚህ የተባለ service አለ። እነዛ ነው በሁሉም ይሰጣል። እያንዳንዱ ዘርፍ ስር ደግሞ sub እንትኖች አሉ፣ አደረጃጀት ዘርፎች አሉ። ኢንዱስትሪ ዘርፍ ላይ ምንድን ነው manufacturing የሚባለው ምንድን ነው? Manufacturing ላይ ጨርቃ ጨርቅ ነው፣ ቆዳ ነው፣ ምግብ ማቀነባበር ነው እየተባለ ነው የሚሄደው። ምግብ ማቀነባበር ደግሞ ምንድን ነው? ወተት፣ ወተት ተዋጽኦ፣ ስጋ፣ ለውዝ እየተባለ ነው የሚሄደው። ስለዚህ እሱ ሂደት ላይ በርካታ ጥንቃቄ የሚያስፈልጉ ነገሮች እንዳለ እንደኛም by the way ባለሙያዎች አሉ እኛ ጋር እውነት ለመናገር ይህን ክትትል እንደ በፌዴራል ማለት ነው። ግን ፌዴራል የሚባል መሬት የለም። ያው ኢትዮጵያ ትልቅ ሀገር ናት፣ ሰፊ ሀገር ናትና እንዳልከው አብዛኛው ደግሞ እየሆነ ያለው 80% በላይ ገጠሩ አርሶ አደር ነው። ስለዚህ ይሄ ምርት ደግሞ በዚህ ሁኔታ ተመርቶ ተደራሽ የሚያደርገው አብዛኛው ወደ አርሶ አደር ሁላ ተደራሽ እያደረገ ያለበት ሁኔታ አለ። አይደለም ከተማ ብቻም የተገደበ አይደለም። ስለዚህ እንደኛ ጋር ባለሙያዎች ፌዴራል ቢኖርም በዚህ level እስከ ታችኛው አደራጀት የእኛ መዋቅር አንድ ማዕከል የሚባል አለ። 15,000 ህዝብ ያለበት አካባቢ የሚያደራጅ የሚያስተባብር አካል አለ እያንዳንዱ ከተማ ላይ ማለት ነው። እዛ ላይ በዚህ level ግንዛቤ የሚሰጥ አካል በተቀናጀ መልኩ ከኛ ብቻ አይደለም፣ ከዚህ ከኢትዮጵያ ደረጃዎች ኤጀንሲ፣ ከተስማሚነትና ምዘናም፣ ምግብና ምግብ ነክ ቁጥጥር ባለስልጣንም ጭምር በተደራጀ አግባብ ግንዛቤ የሰጠ፣ እየተከታተለ እያስተማረ እያስተካከለ የሚሄድ ቅንጅታዊ አሰራር በዚህ level አይደለም። ገና ነን እንደውም for that matter። አሁን እኮ እኛ ብዙ ነገር እኮ እኛ የምናወራው የአዲስ አበባና አዲስ አበባ ጋር ተያይዞ ትልልቅ ከተሞች ካልሆነ በቀር በዚህ level የለም። አሁን የእነዚህ ተቋማትም አደራጀት አቅም እንዳሉት ነው። እኔ አሁን በዚህ ዘርፍ በጣም ቆይቻለሁ። ከእነሱ ጋርም መግባቢያ ሰነድ እንፈራረምና እንጀምርና ስልጠና ሰጥተን፣ አንድ ስልጠና ከሰጠን በቃ። ስለዚህ ፌደራል ላይ ስልጠና ለሚሰጠው ለማን ነው? ታች ያለው ሰው መጥቶ እኮ እየወሰደ አይደለም ስልጠና። የሆነ somebody አንድ 100 ሰው 150 ሰው ጠርተን የቴክኒክና ሙያ አሰልጣኞችን ስልጠና እንሰጣለን። ምን ያህል ተደራሽ ሆነ? የጋራ ግምገማ የለም። የጋራ ቅድም እንዳልከው checklist የለም።
የደረሰም የለም።
አዎ። ስለዚህ ችግሮች አሉ። ግን አደራጀቱ ላይ እኛ ሳያሟላ እንዲደራጅ የሚያደራጅ አካል የለም። እኛ ጥቃቅንና አነስተኛ አደራጀት ሰርቲፊኬት እንሰጣለን እንጂ ንግድ ፍቃድ ሰጪ አይደለም። ንግድ ፍቃድ የሚሰጠው ያንን ቅድም እነሱ የሚሉትን ነገር ሲያሟላ ብቻ ነው። ነገር ግን ሰው አሁን እያደረገ ያለው ምንድን ነው? በጎን የሆነ somebody አትራፊ ከሆነ ወይ የእሱ ምርት እንደዚህ የሚሸጥ ከሆነ በጎን ባልተደራጀበት ወይ ንግድ ፍቃድ በሌለበት ሙያ በሌለበት ገብቶ ሊሰራ ይችላል፣ ይሰራሉ። ይሄ አለ፣ ይሄ አለ። ይሄን ግን ሁላችንም ኃላፊነት አለብን ነው። ሁላችንም ኃላፊነትን ማስቆም አለብን። በዚህ መልኩ መቀጠል የለብንም። ግን የኛ መዋቅር ታች ያለው በዚህ level ብቁም አይደለም፣ የሌላውም ቢሆን ብቁ አይደለም። በዚህ ልክ ግንዛቤ የለም። ግንዛቤ ትልቅ ችግር አለው ነው እንደ ሀገር።
መልካም፣ ጥሩ ሀሳብ ነው። ወደ ኤፍዲ እንሂድ። አሁን በርካታ ነገሮች ናቸው አቶ ገረመው የሚያነሱትና ይሄ ተናቦ ያለመስራት ጉዳይ፣ ደረጃውን የማስጠበቅ ችግሮችም እንዴት የተነሱበት ሁኔታዎች አሉ። ሌሎች ሀገራት ላይ እያንዳንዱ ምርት ከውስጥ አደረጃጀት ጀምሮ ISO፣ ሌሎችም ነገሮች የተባሉ በባለሙያም በውስጥ አደረጃጀትም በ document ም በተለያየ ሁኔታ እየተደራጀ የመጣበት ሁኔታዎች አሉ። እኛ ግን በአሰራር ደረጃ ሁሌም አንድ አይነት ችግሮች ላይ እየተንከባለልን ከትላንት ዛሬ ይሻላል ብቻ እያለን የህብረተሰባችንን ጤንነትና ደህንነት ማስጠበቅ ሳንችል በህግ የተሰጠንም እያንዳንዱ ህብረተሰብ በገንዘቡ ጤንነቱና ደህንነቱ የተጠበቀ ምርት የማግኘት መብት አለው። ይሄ ህገ መንግስታዊ መብቱም ነው። መንግስትም የተሻለ ቦታም የመፍጠር፣ የተሻለ ቦታ ዜጎች እንዲኖሩ የማድረግ፣ ሌላም ሌላም ነገር ተብሎ በህገ መንግስቱ የተቀመጡ ነገሮችም አሉ። ተቋማት ደግሞ በህግ ተቆጥሮ የተሰጣቸው mandate አለ። ያንን mandate ደግሞ ተግባራዊ ያለማድረግም ተቆጣጠር ተብሎ ስልጣን ሰጥቶት የማይቆጣጠር ተቋምም ያው በህግ አግባብ የሚጠየቅበት የየራሱ ሁኔታዎች አሉና አሁን ስራውን ስናየው በተዝረከረከ ሁኔታ ነው እየተሰራ ያለው። እና በዚህ ሁኔታ ደግሞ እስከ መች ነው ልንቀጥል የምንችለው የሚሉትም ነገሮች ሌላ የሚያነጋግሩ ነገሮች ናቸው። እና ደረጃ ካለ ለምንድነው ደረጃውን እስቲ ማስጠበቅ ያልተቻለው? በዚህ ደረጃ ሁለት ተቋማት ብቻ እንደ ሀገር ተገኝተው ምርቶቹ ግን እያንዳንዱ ሰው ቤት ያለበት ሁኔታዎችን እንዴት ነው ሊሆን የሚችለው? ከውጭ የሚገቡ ምን ያህል ናቸው? ያውቋቸዋል በቁጥር? ብዙ ናቸው፣ ግን ከሀገር ውስጥ አምራች በላይ እነሱ በመርስ መስፈርት ነው የሚገቡት። ከአምራች ተቋም የሚያመጡ ሰርተፍኬት ነው ወይስ በምንድን ነው? እስኪ እሱንም እናንሰው። ሀገር ውስጥ ያለውን ብቻ ሳይሆን ከውጭም የሚገባውንም እስኪ እሱንም ጎን ለጎን እናንሰው።
ወደዛ ከመሄዳችን በፊት ግን ያው የአመራረት ሂደቱ ላይ የሆነች ነገር ብል ጥሩ ነው። ገረሙ ቅድም የግብርናውን part አንስቷል። Already አሁን እሱን አልደግመውም። ከፋብሪካ አኳያ ባነሳ ከዛ አንጻር ስለሆነ ማለት ነው።
ቁጥር ከዛ አንጻር
እንግዲህ አንድ አምራች ምርት ከማምረቱ በፊት የሚጠቀማቸውን ጥሬ እቃዎችን ሲቀበል የአቀባበል ሂደት አለ። ለምሳሌ አሁን ሎዝ ሲቀበል መስፈርት አለው፣ የራሱ requirement አለው፣ ደረጃም አለው። በዛ ደረጃ መሰረት መቀበል መቻል አለበት። Even ለምሳሌ አሁን physical የሚታዩ ነገሮች አሉ። ሸጋታ ከሆነ already አይቀበልም፣ የተበላሸ ነው ወይ ደግሞ mold አለበት ወይ ደግሞ ለ microorganism ወይ ደግሞ end product ኡ ላይ ተጽዕኖ ስለሚያመጣ እሱን ያው በ physical እያየ reject ያደርጋል። አሁን እየተሰራ ያለው በዚህ መንገድ ነው። አምራች እነዚህ ሁለቱ አምራቾች ወይ ደግሞ ወደፊትም ሌሎችም ሊመጡ ይችላሉ። Requirement specification አላቸው። መጀመሪያ ምርቱ ጥሬ ዕቃ የሚቀበሉበት፣ ሎዟ የሚቀበሉበት መስፈርት አላቸው። ስለዚህ ያችን መስፈርት ተከትሎ ነው እየሰሩ ያሉት የተወሰኑት ማለት ነው። እና ይሄ እንደ አንደኛው መስፈርት ነው። ምክንያቱም ይሄን በጥሩ ሁኔታ ስትቀበለው የ end product ኡ ወይ ደግሞ የመጨረሻው የ end product ኡ ጥሩ የምትሆነው። ያች መስፈርት ማሟላ ከሆነ የ end product ኡም ንጹህ አይሆንም ወይ ደግሞ ለ contamination የተጋለጠ ይሆናል። ስለዚህ ይሄ መስፈርት ተከትሎ መስራት አለባቸው። በዛ እየሰሩ ያሉ አሉ። በእርግጥ ግን ክፍተት የለም ማለት አይደለም። አንዳንዶቹ ደግሞ ሳያዩ ደግሞ እየሄዱ ያሉበት ሁኔታ አለና እሱን ያው በቁጥጥሩና በግንዛቤ በማስጨበጥ እየሰራበት ሁኔታ አለ። ከዛ ውጭ እንግዲህ የምግብ ይሄን ከተቀበልክ በኋላ ቀጥታ ወደ ምርት አይደለም የምታስገባው፣ ያ store መደረግ አለበት። Storage እንግዲህ ሲባል የራሱ አቀማመጥ ሂደት አለው። At high temperature ወይ ደግሞ በ moisture የእርጥበት በሆነ ቦታ መቀመጥ የለበትም። ምክንያቱም ውሃው ራሱ ወይ ደግሞ እርጥበቱ ራሱ microorganism እንዲያድጉ ስለሚያደርጉና product ኡ ጥሬ እቃው እንዲበላሽ ስለመሆን እሱን የ storage condition አላቸውን እሱን ሂደት ተከትሎ ነው እየተቀመጠ ያለው እና በዚህ መልኩ ነው መቀመጥ ያለበት። እዚህ ላይም ክፍተት የለም ማለት አይደለም። አንዳንዶቹ በዛ ሁኔታ የማያስቀምጡ አሉ። ግን ያው ትምህርትም እየሰጠ ድጋፍም እያደረግን ነው። በነገራችን ላይ ቁጥር ብቻም ሳይሆን በዚህ መልኩ መቀመጥ አለበት፣ በዚህ መልኩ ካልተቀመጠ እንደዚህ አይነት ችግሮች ያመጣሉ ተብሎ ትምህርት የሚሰጥበት ወይ ደግሞ ግንዛቤ ማስጨበጫ የሚደረግበት ሁኔታ አለና ከዚህ አኳያ በዚህ መልኩ እየሰራበት ሁኔታ መሆኑን ያው ማታወቅ ያለበት። ከዛ በኋላ እንግዲህ ይሄ ከተቀበለ በኋላ እያንዳንዱ activity እንግዲህ ተከትለን መሄድ አለበት። የምግብ ጥራትና ደህንነት ስናስጠብቅ አንደኛው activity ከተበላሸች የ end product ኡን በዛው ልክ ይበላሻል። ስለዚህ ምርቱን store ካደረግን በኋላ በዚህ ሁኔታ ከዛ በኋላ እንግዲህ ወደ መቁላቱ ነው የምንሄደው።
roast ይደረጋል። ሲቆላ እንግዲህ የራሱ አቆላል ሂደት አለው። በተለይ temperature እና time ኡ adjust መደረግ መቻል አለበት። Even ለምሳሌ አሁን እንግዲህ currently 65 ዲግሪ ሴንቲግሬድ ለ30 ለ40 ደቂቃ ነው እየተቆላ ያለው። ከዛ ውጭ ቢሄድ ደግሞ ውስጥ ያለው chemical composition ይጠፋል። በነገራችን ላይ የ fat content ኡ አለ፣ የፕሮቲን content ኡ አለ፣ የ ash ኡ አለ፣ ሌሎች ቫይታሚኖች አሉ፣ ይቃጠላሉ ከመጠን በላይ ከሆነ ማለት ነው። ስለዚህ እሱ አንደኛው factor ነው በነገራችን ላይ እና በዚህ ሁኔታ ነው ምርት እየተመረተ ያለው። ይሄም እዚህ ጋር ክፍተት የለም ማለት አይደለም። ይሄን ተከትሎ እየሰሩ ያሉ በርካታ አምራቾች አሉ። በተለይ እነዚህ ሁለቱ በዛ ሁኔታ ነው መሰራት ያለበት። ይሄም አንዱ factor ስለሆነ የ end product ኧን ተጽዕኖ ስለሚያመጣ ከዛ በኋላ ወደ ምርት ነው የምንሄደው። እንግዲህ የአመራት ሂደቱ እንግዲህ ሲመረት የሚያመርቱበት ማሽን food grade መሆን መቻል አለበት። ምክንያቱም ከዝገት ያልጸዳ ከሆነ፣ ገረም ቅድም ለመጥቀስ ሞክሯል። ከዝገት ያልጸዳ ከሆነ end product ኡ ላይም ተጽዕኖ ያመጣል፣ ወይ ደግሞ የመጨረሻው product ተጽዕኖ ስለሚያመጣ እያንዳንዱ የሚጠቀሙበት ማሽን ከምግብ ጋር ተስማሚ መሆን መቻል አለበት፣ ወይ ደግሞ በእንግሊዝኛ food grade የምንለው በዛ ልክ ነው አሁን እያመረቱ ያሉት እና ይሄ ሊታሰብ ይገባል። እንግዲህ ይሄ ምርት ከተመረተ በኋላ ቅድም ያልከው ደረጃ አለ፣ የሀገሪቷ ደረጃ ወጥተዋል። አንድ የመጨረሻው product ወደ ገበያ ከመውጣቱ በፊት ምን አይነት መስፈርት ማሟላት መቻል አለበት፣ ምን አይነት ደረጃ ማሟላት መቻል አለበት የሚል ነገር ቁልጭ ብሎ ደረጃ ወጥቶለታል። እንግዲህ በዋነኝነት ከ physico chemical አኳያ የተቀመጠ ደረጃ አለ። ከማይክሮባዮሎጂ አኳያ የተቀመጠ ደረጃ አለ። ከ mycotoxin ወይ ደግሞ ከ aflatoxin የምንለው የተቀመጠ ደረጃ አለ። ያን ደረጃ ሳሟላ ወደ ምርት ወደ ገበያ አይወጣም። የመጀመሪያ requirement ኡ አምራቹ ወደ ገበያ ከመውጣቱ በፊት ይህን check ማድረግ አለበት። Internally and ውጪ ወይ ደግሞ በውስጥ ላቦራቶሪ ይህን check ያደርጋል። Plus ደግሞ confirm ለማድረግ ደግሞ outsource አድርጎ ወይ ደግሞ በሶስተኛ ወገን ላቦራቶሪ check ያደርጋል። አሁን እነዚህ አምራቾች በዚህ ሁኔታ ነው እየተሰራ ያለው። በእርግጥ አሁን ገበያ ላይ በምንሄድበት ሰዓት እንግዲህ ህገ ወጥ የሆኑ እንትኖች አይጠፉም። ቅድም
አይጠፉም ሲሆን በስፋት ነው ያለው እንጂ ህጋዊ ምርቱ ራሱ ማግኘት የማይቻልበት ሁኔታ ነው ያሉት እኮ። አሁን የሁለቱን ተቋማት ምርቶችን ለማግኘት እኔ ሞክሬ ነበር እና ማግኘት ሁሉ አልቻልኩም።
ልክ አሉ። አይ የሉም ማለት አይደለም፣ አሉ። ግን እነዚህ አንዳንዴ እኛ ገበያ በምንሄድበት ሰዓት የግድ እንትኖቹ ብቻም ሳይሆን ናሙናም እንወስዳለን አንዳንዴ በነገራችን ላይ እና ናሙና ወስደን check እናደርጋለን። Check አድርገን የሚያልፉም አሉ፣ የሚወድቁም ደግሞ አሉ።
ማለት የብቃት ማረጋገጫ ይዘው
ገበያ ላይ ያሉት ህገወጦች ብቃት ማረጋገጫ already ማ የላቸውም።
እኮ ህገወጦቹ ማለት ነው።
Already በ website ለቀናቸዋል። ህገወጥ ናቸው። ህብረተሰቡ ያ ምርት መጠቀም የለበትም። Immediately እኛም ከገበያ የምንሰበስብበት ሁኔታ አለ።
እኮ ገበያ ላይ ወስዳችሁ ነው የእነሱ sample የምትሰሩት?
አዎ።
ህገወጦቹን
አስፈላጊ ከሆነ ናሙና እንወስድና check እናደርጋለን በደረጃው መሰረት ማለት ነው። ስለዚህ ህብረተሰቡ እንዳይጠቀም እናደርጋለን በ website ማለት ነው በነገራችን ላይ ማለት ነው። ስለዚህ ደረጃውን በዚህ መልኩ ነው እየተፈጸመ ያለው። ወደ ውጭ ምርት ስመጣ ከውጭ የሚገቡ ምርቶች ደግሞ አሉ። ይሄ እንግዲህ የሀገር ውስጥ በዚህ ሁኔታ ከሆነ፣ በዚህ ሁኔታ እየተቆጣጠርን ከሆነ በእርግጥ ያው ቁጥሩ በጣም በሚፈለገው ደረጃ ሄደዋል ማለት አይደለም። ጅማሮቹ ግን በጣም ጥሩዎች ናቸው። Even አሁን ቅድም ለመጥቀስም እንደ ሞከርኩት እነዚህ ገበያ ቅኝት ገበያ ላይ ሄዶ በደንብ የማየት ሁኔታ አልነበረም ከዚህ በፊት። አሁን ነው እየመጣ ከመስመር እየወጡ ወደ መስመር እየገቡ፣ ሌሎቹ ደግሞ ከነሱ እየተማሩ ወደ መስመር የሚገቡበት ሁኔታ አለ እና ይሄን እየሄድንበት ነው። ቀጣይ ደግሞ ከዚህ የበለጠ ደግሞ ጠንካራ እየሆነ የሚሄድበት ሁኔታ አለና በዚህ መልኩ መታሰብ ያስፈልጋል። ከዚህ ውጭ እንግዲህ ወደ ውጭ የሚገቡ ምርቶች ደግሞ ላይ ቁጥጥር ይደረጋል። እንግዲህ ያው ስድስት branch ኦች አሉ፣ ኬላዎችም አሉ። ምርት ወደ ውጭ ወደ ውስጥ ከመግባቱ በፊት የምንከተላቸው የአሰራር ስርዓት አለ። Consignment test አለ። መጀመሪያ physically የሚሰራ የ inspection ስራ አለ። የ inspection ስራ ተሰራ ማለት የምግብ ጥራትና ደህንነት ተጠበቀ ማለት አይደለም። ቀጣይ ደግሞ ናሙናዎችን እንወስዳለን። Consignment የተቀመጠ ደረጃ አለ። ያን ደረጃ የሚያሟላ ከሆነ ወደ ሀገር ውስጥ ይገባል። ያን ደረጃ ማሟላ ከሆነ ደግሞ ወደ መጣበት ይመለሳልና ቁጥጥሩ የውጭው በዚህ መልኩ ነው እየተሰራ ያለው ለማለት ነው።
ጥሩ ሀሳብ ነው እየተነሳ ያለው። ቅድም ግን አቶ ገርሞ ሲያነሱ ያው የዘይት ምርቶችንም እየተጠቀምን ነው። ከለውዝ ዘይት ይዘጋጃል። ያው ብዙ ጊዜ እኛ ሀገር የሚመረቱ የቅባት እህሎች ወደ ውጭ ኤክስፖርት የሚደረጉበት ሁኔታዎች አሉ። ያው ብዙ ጊዜ ከዘይት አንጻር እንኳን ስናየው የቅባት እህሎች ኤክስፖርት ይደረጋሉ። ከዛ palm ይመጣና እዚህ የምንጠቀምበት ሁኔታዎች አሉ እና አሁን ለውዝን በቅቤ መልኩ ስጋት አለኝ አልጠቀምም ሊል ይችላል አንድ ሰው፣ ወይ ደግሞ ገዝቶ አልመገብም ሊልም ይችላል። ግን አሁን ወደ ምግብ ስርዓትም እየገባ ነው ያለው። ዘይትን መቼም አንጠቀምም አንልም። ይህ ዘይት ከምን የተሰራው የሚለው ነገር እያንዳንዳችን ወደ ቤታችን ስንገዛ መረጃ የለንም እና በአጠቃላይ ወደ ምግብ ስርዓት እየመጣ ስለሆነ የዚህ ጥንቃቄ ሁኔታው ላይ በስፋት መሰራት እንዳለበት ይታየኛል። እና እስቲ ቁጥጥሩ ራሱ ይሄ ሰንሰለቱን ዱካን ተከትሎ ከመቆጣጠር አንጻርና ያለውን ነገር ደረጃውን እያስጠበቅን ከመሄድ አንጻር ያለንበት ሁኔታ ላይ ያሉትን ችግሮች ያው አንስተናቸዋል። ግን እስኪ ምንድን ነው ህብረተሰቡ ራሱ ሸማቹ ህብረተሰብ ማወቅ ያለበት ነገር ይኖራል። መቼም ስገዛ ሸማች ከሌለ አምራች አይኖርም እኮ። ሁሌም market ም የሚመራው በሸማች ቁጥር ልክ ነው። እና ምንድን ነው እስኪ ከዚህ ከምግብ ስራ ወደ ምግብ ስርዓት የለውዝ ዘይት ከመግባቱ ጋር በተያያዘ ምንድን ነው እስኪ የሚታዩት ነገር?
ምናልባት ያው ከርዕሳችን እንዳንወጣ ወደ ዘይት ባንሄድ ጥሩ ነው። ግን የለውዝ ቅቤን በተመለከተ አጠቃላይ ያው መሆን ያለበት የመጀመሪያው multi sectorial coordination and integration መፈጠር አለበት። አሁን ቅድም አጠቃላይ በዚህ መድረካችን ሲነሳ ይሄ የ multi sectorial and coordination የ integration የቅንጅታዊ አሰራር የሚባለው መሬት ላይ መውረድ አለበት። አሁን እንኳን አይደለም በዚህ በሀገራችን፣ ትናንት በአፍሪካ Union sustainable የ nutrition and food security for Africa by multi sectorial approach ኢትዮጵያ እንደምትከተል በደንብ ያስቀምጣል። በጣም ትልቁ ነገር ግን ኢትዮጵያ የምግብና ስርዓተ ምግብ ፖሊሲ ቀርጻለች። ስትራቴጂን በቅርቡ አጽድቃለች፣ ባለፈው ዓመት ግንቦት አካባቢ ላይ ማለት። እዚህ ላይ የተቀመጡት ነገሮች ፍንትው አድርገው ችግሮቻችንን ያሳዩናል፣ መፍትሄዎቻችንን ያሳዩናል። ያንን ወደ ስራ የመቀየር ነው የመቀየር። አሁን የለውዝን ብንመጣበት ከእርሻው ተነስቶ እስከ consumption ወይም ደግሞ የሰው ልጅ እስከሚበላው ድረስ ያለው ሂደት አለ። ለምሳሌ የስራ እድል መፈጠር አለበት በሀገራችን። ሊፈጥርም የሚችለው ደግሞ የኢንዱስትሪ ዘርፉ ነው ትልቁ። ማንኛውም ሰው የዚህ ፍላጎትና አቅም ካለው በዚህ መብቃት፣ መሰልጠን፣ ክህሎት እንዲኖረው ማድረግ፣ መከታተል፣ ማብቃት መፈጠር አለበት። ይሄ በዘርፈ ብዙ ቅንጅታዊ አሰራሮች ነው ሊሆን የሚችለው ማለት ነው። ለምሳሌ አንድ አምራች ንጹህ ውሃ የማይለቀቅለት ከሆነ የውሃ ሴክተሩ ችግር ፈጥሮበታል ማለት ነው። ግልጽ ነው። አንድ shed ወይም ደግሞ ማምረቻ አካባቢ የሚሰጥ ወንዝ አካባቢ ከሰጠው ለአምራች ተቋሙ ተጽዕኖ በሚፈጥር መልክ ሰጥቶታል ማለት ነው። ስለዚህ ይሄ አምራች ድርጅት እነዛን ተጽዕኖዎች የሚከላከልበት ስርዓት መዘርጋት አለበት ማለት ነው። የውስጥ የ management ስርዓቶች የምግብ ደህንነት እንዲከላከል እነዚህም ሁሉ የሚያግዝና የሚተባበር መናበብ የሚችል እቅድም ተቋምም ባለሙያም ያስፈልጋል ማለት ነው። ሌላኛው ይህ capacity building training የምንላቸው እነዚህ capacity building and training ተንጠልጥለው የሚቀሩት ከፍተኛ ባለሙያው ላይ፣ መሬት ወርደው ማህበረሰቡ ወይም ደግሞ እነዚህን ስራ የሚያንቀሳቅሱት ላይ አይገኝም፣ አናየውም። ምክንያቱም እነሱ ላይ ቢሰራ ነው የተሻለ የሚሆነው ማለት ነው። ለምሳሌ የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ስለ ህጎቹ ከሆነ ከስራና ፈጠራ ክህሎት ጋር የሚሰራ ከሆነ በመጀመሪያ ደረጃ በዛው ልክ በ phase እነዚህ ተቋማቶች እኮ ፍቃድ የሚሰጣቸው ወረዳ ላይ ነው። በዛው ልክ ወረዳ ላይ መስራት እንዳለበት ያሳየዋል ማለት ነው። ስለዚህ እነሱም ደግሞ የመናበብና የማቀድ የመገናኘት ስርዓት አጠቃላይ የምግብ ደህንነት ሰንሰለቱ መናበብ መቻል አለበት ማለት ነው። አሁን የተናበበ አይደለም እውነት ለመናገር ማለት ነው። ለምሳሌ አዲስ አበባ የራሱ የቁጥጥር ስርዓት አለው። ፌዴራል የራሱ ቁጥጥር ስርዓት አለው። እቅዳቸውን በጋራ የሚገመግሙበት አለ፣ የሚወያዩበት አለ። ጥሩ ግን መሬት ላይ ወርደን በዛ ልክ እናገኘዋለን። የ monitoring and evaluation sustainability ይጎለዋል ማለት ነው። ስለዚህ ይህንን ማየት ይጠበቅብናል።